እግዚአብሔርን ካልፈራችሁ፣ ነውርን ካልፈራችሁ መደገፍ ትችላላችሁ። እኔ ችግር የለብኝም በሱ። ሰው ግን አቋሙን ግልጽ ነው ግን መምጣት አለበት። Either እኔ የብልጽግና ደጋፊ ነኝ፣ የፋኖን ትግል አልደግፍም ብሎ በፊት ለፊት የብልጽግና ደጋፊ ነን ብላችሁ ኑ። በት ዩ ካንት ቢ ቦዝ። ሁለቱንም ግን መሆን አትችሉም። ዩ ካን ሰፖርት ፋኖ፣ አት ዘ ሴም ታይም ዩ ካን ሰፖርት አብይ አህመድ። እና ብዙ ጊዜ ይሄንን መድረክ ፈጥሬ ያለሁኝ እኔ የጎንደር ልጆች ኑና እዛ ጋር የሚገዳደሉ ልጆች አንዳች ነገር ገብቶባቸዋል፣ ሰይጣን ገብቶባቸዋል። በመሃላቸው የሚያጣላቸው ሌባ አለ፣ ብልጽግና አለ፣ ብአዴን፣ መዓት መዓት በጣም ብዙ special interest group ኦች ገብተዋል ጎንደር ውስጥ። የጎንደርን ህዝብ እንዳለ አማራውን ሊያጠፉ፣ ጎንደርን ደግሞ አከርካሪቱን ሊሰብሩ ሊያሳፍሩ ገብተዋል። እነማን ናቸው እነዚህ ሰዎች? እነዚህን ሰዎች እኮ የምናውቃቸው እኛ ተደራጅተን፣ እዛ አካባቢ የመጣ ልጆች ተደራጅተን ውስጥ ገብተን ማ ከማን ጋር እንደሚደውሉ እኮ የምናውቀው የራቅናቸውን፣ አንተ ገዳይ ነህ፣ አንተ እንትናን እያስገደልክ ነው፣ እንትናን አውግዙልኝ እያልክ ከዚህ ቁጭ ብለህ ፌስቡክ ላይ ከምትውል ለምንድን ነው እነዚህ ወንድሞች እንዲቀራረቡ ወይም ደግሞ እነዚህን እያዋራቸው ያለው፣ እየዘወራቸው ያለው ግለሰብ ከጀርባቸው ያለ ማን ነው? ይሄ ጥናት ይጠይቃል። ይሄንን ለማግኘት፣ መልሱን ለማግኘት ቀላል ነው። መልሱን ለማግኘት ባየን፣ ሀብቴን፣ ደረጀ የእኔ ወንድሞች ናቸው፣ የእኔ ጀግኖች ናቸው ብሎ እነዚህን ሰዎች መቅረብ ያስፈልጋል። የጎንደር ጀግኖች መገዳደል እኔ አንገቴን አስደፍቶኛል። እናንተ ፊልም ምን እንደምታረባ እኔ በጣም፣ ምክንያቱም እዚህ DMV area እኛ የምንኖርበት ጋር በጣም ብዙ የጎንደር ሰው፣ በጣም ብዙ አዲስ አበባ ደግሞ የአዲስ አበባ ልጆች አማራዎቹ በተለይ መቼ ነው ፋኖ የሚመጣልን እያሉ በተስፋ የሚጠባበቁ አሉ። አብይ አህመድ ቤታቸውን እያፈረሰባቸው ገጠር ላይ ተጥለው እያለቀሱ ቤት አልባ ሆነው እነሱ ለሚጠይቁን ጥያቄ ትላንት ለታ በጎንደር ሲመኩ የነበሩ ሰው ዛሬ አንገታችን እየደፋን ነው። ለምንድን ነው ይሄ እየሆነ ያለው ብለህ ጥያቄ ስትጠይቅ የፋኖ ትግል የጠነባ ትግል ነው። እንደዚህ ነው የገለጹት። የፋኖ ትግል የጠነባ ትግል ነው ተብሎ በጥንብ ነው የተመሰለው። ስለዚህ ይሄ ነገር ደግሞ ልክ አይደለም እና እዚህ ጋር ጎንደር የጎንደር የምትል ካርታ ተይዞ ጎንደር ተነካ ተብሎ በጎንደር ልጆች ስም ይሄ ምስኪኖቹን ሁሉ ሰብስቦ ምናምን ማወነባበድ መቆም አለበት ከዚህ በኋላ። በግልጽ እኛ የብልጽግና ደጋፊ ነን፣ ፋኖን አንደግፍም ብላችሁ መስራት ትችላላችሁ። እኔ አብዛኞች አንዳንዶቻችሁን በግልም ስለማውቃችሁ፣ አብረንም ስለበላን ስለጠጣን እኔ ይሄ ድንጋይ መወራወሩን አልወደውም። ይሄ መሰዳደብ ምናምን አልወድም። እንትን አለ ብዬ ነው መገዳደሎቹ። እስኪ
ይገባኛል። አዎ፣ ግን ምን አለ መሰለህ፣ I think በመጀመሪያ የተፈጠሩትን አጋጣሚዎች የማንፈልጋቸውን ሰዎች ለመምቻነት አንጠቀምበት። አሁን እኔ ስለሺ ሲናገር ያልተመቸኝ ነገር አንዱ እሱ ነው። አንድ ችግር ከተፈጠረ መጀመሪያ የችግሩን immediate cause ኡ ማን ነው? ያንን ችግር የፈጠረ ማን ነው? ሰው ነግሮኝ ነው፣ እከሌ ነግሮኝ ነው፣ እከሌን የገደልኩት። በፍርድ ቤት እንኳን ራሱ ውሃ የማይቋጥር ወንጀል ነው። እኔ እዚህ ደውዬ አንድን ሰው እከሌን ስለማልፈልገው ሂድና ግደል ብለው፣ okay፣ እኔም ተጠያቂ ነኝ። ግን የመጀመሪያው primary responsibility ግን መሳሪያውን ወልውሎ ከቤቱ ወጥቶ ሰው ለመግደል የሄደው ነው። እንደዛ አይነት አመለካከት ያለው፣ መጀመሪያ እንደዛ አይነት አመለካከት ያለው ፋኖ ካለ ከዛ ትግል ውስጥ እየተመነጠረ መጣል ነው ያለበት። ስለዚህ ይኸውልህ፣ በትግሉ ሂደት ውስጥ የሚፈጠሩ እንደዚህ አይነት skirmish፣ ይሄ አንዳንድ መንቆራቆሶች ምናምን ሁሉም አካባቢ አሉ፣ ሁሉም አካባቢ አሉ። ኮሎኔል ጌታሁን እኮ ምን እንደሆነ እናውቃለን አይደል እንዴ? በቃ የትግሉ አንድ አካል ነው ተብሎ ነው የተተወው አይደለ? ሌሎችም አካባቢዎች እነ ሙሀቤም ጋር ችግሮች ነበሩ፣ እነ መከታውም ጋር ነገሮች ይሄ አልጋ በአልጋ አይደሉም። ሁሉም አካባቢ ጋር ችግር አለ። ግን ጎንደር አካባቢትን አሁን እንደዚህ አይነት ነገሮች ሲፈጠሩ የሆነ ማን በቃ የሆነ አካል፣ የሆነ ቡድን፣ የሆነ እንትን እያለን እንትን ማድረግ እኔ ይጠቅማል ብዬ አላስብም። አንደኛ ማን ማን ናቸው? ለምሳሌ አሁን ቅድም አያሌው መንበረን ጠራ ስለሺ። በቃ የሆነ አካል ስትል ምንድን ነው የምታደርገው? ሰዎችን frustration ውስጥ ነው የምትከተው። Call them out, call them out። ለምሳሌ አሁን እኔ ከአያሌው ጋር የመስመር ልዩነት ነው ያለ። ብአዴን ነው ብዬ ነው የማምነው። ብአዴን ነህ ብዬ ፊት ለፊቱ የነገርኩት ሰው ነው። ግን አያሌውን እንደዚህ ብለህ ጎጃም ሀገር ይሆናል ከምትለው ቤተልሔም ጋር ደግሞ ንግስታችን ናት የምትል ከሆነ double standard ይሆናል ማለት ነው። ቋንቋችን አማራ ከሆነ ስንተኛም ስንበላም ሁሌም እኩል ነው መሆን ያለበት፣ ተመሳሳይ ነው መሆን ያለበት። ጎጠኝነት እንደዚህ ነው የሚስፋፋው። በነገራችን ላይ አሁን ቅድም ስለሻለው ምንድን ነው የሰፈሬ ካካ አይሸትም ወይም ደግሞ የሰፈሬ ካካ ማር ነው። እንደዚህ አይነት በጣም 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 ክፉ በሽታ ነው ጎጠኝነት። የጎጠኝነት ክፋቱ ምን መሰለህ? ብሔርተኝነትን ትገድበዋለህ፣ በሆነ ነገር ትገድበዋለህ፣ አስረህ ትይዘዋለህ። በቃ ከአማራ አትወርድም ትለዋለህ። ምክንያቱም አማራን አሁን ከኢትዮጵያ ወጥቶ critical mass ላይ ስለሽ እንትን ነው መሰለኝ። Okay፣ critical mass የሆነው አማራ ወደ አማራ ወርደ ነው አላምጥተነዋል። የአማራ consciousness ወጥቷል። አሁን ያንን አማራ እዛ ላይ ማስቆም ነው የተቸገርነው። ይሄ አማራ በአንዴ አማራነትን በደንብ ሳይለማመድ፣ አማራነትን ሳያጣጥም፣ በአማራነት የሚገኘውን victory በደንብ እንትን ሳያደርግ ወደ ጎጠኝነት እንዲገባ ከያ አካባቢ ተጠራተው ነው የመጡት። የድሮ የብአዴን ምናምን የነበሩ ሰዎች እና ግልጽ አቋም ያላቸው ሰዎች። በቃ አሁን ለምሳሌ እኔ ዘመነ ካሴ ትግሉን ካልመራው ትግሉ በአፍጢሙ ይደፋ ምል ከሆነ ይሄ ትግል የዚህን ትግል እና አጠቃላይ የትግሉን ህልውና ራሱ ከአንድ ታጋይ ጋር ማስተሳሰር እንደዚህ አይነት ነገርም በራሱ ሌሎችን ያሸሻል። Okay፣ ዘመነ ጎበዝ መሪ ነው። አሁን ይሄ የዘመነን የመሪነት የመቻልና ያለመቻል ጥያቄ ውስጥ የመክተትና ያለመክተት ጉዳይ አይደለም። Very concept by itself ከአንድ ሰው ውጪ ትግሉ ትግል አይሆንም ማለት ግን የሌሎቹን ብቃት መፈታተን ነው። እኔ ባለፈው አሁን ከስለሽ ጋር አንዱ እንትን ያልኩት ነገር ምንድን ነው? ለምንድን ነው ራስ አርበኛ ዘመነ ካሴ የምትለው? በቃ ከፋኖነት በላይ ምን ማዕረግ አለ? ራስ አርበኛ ስትለው ሌላው ደግሞ ሄዶ ራስ አርበኛ ሀብቴ ይላል። ሌላው ሄዶ ራስ አርበኛ ምሬ ይላል። ሌላው ሄዶ ከዛ የየሰፈርን ስታሞካሽ አማራነት መሀል ላይ ይረሳል ነው። ይሄ ነው እየሆነ ያለው። So ስለዚህ አንዳንድ አካባቢ የተፈጠሩትን ነገሮች አሁን ቅድም እኔ ስለሽ እንዳላቸው እኔ እሱ ያን ያህል deep የሆነ እንትን አይደለም። በተሰራው ልክ ይኸውልህ፣ ጎንደር ላይ እነ ሀብቴና እነ ደረጀ እንዲተኳኮሱ በተሰራው ልክ ቢሆን ኖሮ ይሄኔ ጎንደር የጦር ሜዳ ሆኖ ነበር። እርስ በርስ ተጨራርሰው ነበር። ያልተሸረበ ሴራ፣ ያልሄደ የሽማግሌ አይነት፣ ያልፈሰሰ ገንዘብ፣ ያልተደወለ ስልክ፣ ያልተሸረበ የሴራ አይነት የለም። ከሃይማኖት አባት እስከ ፖለቲከኛ እስከ ባለሀብት ከሌሎች አካባቢዎች እስከሚሄዱ መልእክቶች ምናምን ብዙ ነገር ብዙ ነገር ተሞክሯል። ግን ነው የአካባቢውም ይሄ ሰውም ይሉኝታውም ምኑም ምኑም ይዟቸው አንዳንድ እንደዚህ ነገሮች ይፈነዳሉ። እና ቅድም ያልኩት እኔ ምንድን ነው የሞትንም እኛንን የገደልንም እኛንን ለቅሶውም የኛ ነው። እንደ አማራ የምንሸከመው ሸክማችን ነው። እንደ አማራ አሸንፈ ነው የምንወጣው ችግራችን ነው እንጂ ይሄ ነው እንዲሆነ ብለን አኩርፈን ጥለን ነው የምንሄደው ትግል አይደለም። እንዲሆነ ብለን ተስፋ ቆርጠንበት በቃ ይሄ ትግል አለቀለት የምንለው ነገር አይደለም። I wish ሌላ አማራጭ ቢኖረን ከዚህ ትግል ውጭ። አንዳንዶቹ አሁን ምን ይላሉ? ሌላ አሁን ለምሳሌ እና አያሌው I think እንትናም ይላል መሰለኝ እንደሱ፣ ማነው ስሙ ያኛው በእናንተ በኩል ያለው ማነው ስሙ? ማን አዳሙ ነው የሚባለው? እሱም አሁን እነሱም እንዲያውም ጭራሽ ከወያኔ ጋር መስራት አለብን ምናምን ብሎ ሁሉ
ከወያኔ ጋር አላለም። ላስተካክልህ፣ እኔ ስለነበርኩኝ በቦታው ከየህዝቦች ትርክቱ ይቀየር።
ትርክቱ ከወያኔ ጋር አይደለም።
Yeah፣ አዎ።
ከህዝብ ጋር ነው። እኛ አሁን እሱን የመግዛት ያለመግዛት የሁሉም መብት ነው።
አዎ፣ ግን ምን አለ መሰለህ እንደዚህ አይነት ይሄ በቃ ልክ ሌላ አማራጭ የለንም ከዚህ ትግል ውጭ። እኔ ከዚህ ትግል ውጭ አማራ ሌላ አማራጭ ካለው ከምላሴ ላይ ጸጉር ይነቀል ከሚሉት ወገን ነኝ። ከዚህ ትግል ውጭ ያሉት ነገሮች በሙሉ ተፈትነው ስላለቁ ነው ወደ መጨረሻ ወደ ሆነው መሳሪያ ወደ ማንሳት ይሄድ ነው። ከዚህ ውጭ ያሉት ለምሳሌ በቃ ሂዱና ሌላ ትግል እንፈልጋችኋለን እንደዚህ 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 የሚሉት that's perfectly የብአዴን ፕሮጀክት ነው። በዚህ የምትጠለፉ አማሮች፣ የዋህ አማሮች ካላችሁ ተጠንቀቁ። ውሸት ነው። አማራ ሌላ አማራጭ የለውም። አሁን ባለው ስርዓት አማራ የሚያተርፈው የጅምላ መቃብር ብቻ ነው። ሌላ ምንም አይነት ትርፍ የለውም። ለአማራ ይሄ ስርዓት ለአማራ የሚሸልመው ሞት፣ መፈናቀል፣ ስደት፣ መከራ፣ ሀዘን፣ ችግር፣ የችግር አይነቶች። 14 ሚሊዮን አማራ እንደጠፋ ታውቃላችሁ? በ40 ዓመት ታሪክ ውስጥ ይሄ በቁጥር በስታቲስቲክስ የተደገፈ ነገር ነው። የተጠና ጥናት ነው የምነግራችሁ። የተጠና ጥናት exactly እኔ ራሴ የተሳተፍኩበት የሶስቱንም እና ከደርግ ጊዜ ጀምሮ የነበረው እና አሁን ያለውን projection እንትን ተደርጎ 14 ሚሊዮን አማራ ጠፍቷል። ይቀጥላል ይሄ ነገር ከሆነ። አሁን የኢትዮጵያ ሕዝብ ብዛት ዛሬ የወጣ projection ላይ ምናምን ነው መሰለኝ ወደ 130 135 ሚሊዮን ገብቷል ይባላል።
ከዛ ውስጥ አማራው still 20 ምናምን ሚሊዮን አካባቢ እንዲንደፋደፍ ነው እያደረጉት ያሉት። So አሁንም ሌላ አይነት የትግል አማራጭ የለም። በቃ ከዚህ ከትጥቅ ትግሉ ውጭ እንደ በትጥቅ ትግሉ ለማሸነፍ ደግሞ ብቸኛ መቆሚያ መንገድ አማራ ብቻ ነው። አሁን በአማራነት ለመቆም precondition ማስቀመጥ አያስፈልግም ነው። በአማራነት ለመቆም እከሌ መምራት አለበት። በአማራነት ለመቆም የትግሉ ብቸኛ guardian angel እኛ ነን አይባልም። ወይም ደግሞ በቃ እነ እከሌ፣ ሙሉ አማራ ነው የትግሉ guardian angel። እሱ ነው more inclusive እና more empowering leadership concept የሚሆነው። ያኛው አግላይ ይሆንና ምን ያመጣል? Trust me፣ የአማራ ስነ ልቦናም እንደሱ አይደለም። የአማራ ህዝብ ይኸውልህ ሲወድህ ምን ያደርግሃል መሰለህ? እኔ የእከሌ አሽከር ብሎ ይፎክርልሃል። እኔ የእከሌ አሽከር ብሎ ይፎክራል። በኩራት ነው የሚፎክረው ለአንተ። እንዴ የጠቅላ አሽከር ሲሉ ሰምታችሁ አታውቁም? የበዝብዝ አሽከር ይላሉ። እኔ ያደግኩበት አካባቢ እንደዛ ይላሉ። አያቴ የአሞራው አሽከር እያለ ሲፎክር አስታውሳለሁ። የአሞራው ውብነህ ወታደር ነበር። አሞራው አሽከር የእሳቱ ላንቃ እንደ ምናምን ጣሊያን የሚወቃ ምናምን እያለ ይፎክራል። አርጅቶ ምናምን በቃ ምግብ እንኳን መብላት ተቸግሮ ሁሉ ማለት ነው። አማራ ሲወድህ እንደ መሪ ሲቀበልህ እንደዛ ነው የሚያደርገው። መሪነትን impose ላድርግብህ ስትልበት ደግሞ በጣም እልህኛ ህዝብ ነው። እና እኔ በጥበብ እንዴት ነው ይሄን ነገር ማድረግ የሚቻለው ነው አማራ ለሆኑት ነው የምናገረውና ይሄ እሰጥ አገባውን ከብአዴን ጋር በተለይ ያለውን ጨዋታ አንችለውም። ብአዴንን የምትታገለው ቀጥ ብለህ በመሄድ ነው። ምክንያቱም በሴራ ፖለቲካ ብአዴን 30 ምናምን ዓመት የአማራን ህዝብ፣ የአማራን የሚያክል ትልቅ ታሪክ ያለው ህዝብ በዚህ ልክ እያዋረደ እያሳደደ የኖረ ስርዓት ነው እና ይሄንን ስርዓት ልናሸንፈው የምንችለው ቀጥ ብለን በመሄድ ነው። የምንፈልገው ምንድን ነው? የስርዓት ለውጥ ነው የምንፈልገው። ምንፈልገው ምንድን ነው? ብአዴን የሚሸቱ አመለካከቶችን ማጥፋት ነው። ለዚህ ፈተና የሚሆንብን ምንድን ነው? ትልቁና በጣም ከባዱ ፈተና ጎጠኝነት ነው። ወደዳችሁ ጠላችሁ፣ የሃይማኖትን ፈተና አልፈነዋል። የሃይማኖት ፈተና ጎንደር ላይ ተሞከረ፣ ሁለት ሶስት ከሽፏል። ጎንደር ላይ ተሞክሮ፣ ሞጣ ላይ ተሞከረ፣ ከሸፈ። ባህር ዳር ላይ ተሞከረ፣ ከሸፈ። የመጨረሻ የብአዴን መጠጊያ ምንድን ነው የሆነችው? አሁን ጎጠኝነት ናት። ጎጠኝነቷን ለማለፍ ምንድን ነው ማድረግ ያለባቸው? ሁሉም ፋኖ አማራ መሆን አለበት። ሁሉም ፋኖ በመከባበር concept ላይ ቁጭ ብሎ መነጋገር አለበት። ይሄንን ለማድረግ ድጋሚ ቁጭ ብለው ለመነጋገር ጊዜ ካላገኙ በየተራ መጥፋት ብቻ ነው እንጂ ብቻህን የምታሸንፈው ድል እኔ እሰማለሁ አንዳንድ ጊዜ አሁን ብቻችንን እናሸንፋለን። ይሄ እኮ የለ ትግል አይደለም ጎበዝ። እኔ እንዲህ አሁን እንግዲህ በጣም በቃ ያውቃሉ፣ opinion maker ናቸው ምናምን የሚባሉ ሰዎች ይሄን ትግል አንድ ክፍለ ሀገር ህዝብ ብቻውን ሊያሸንፈው ይችላል ማለት አንደኛ እኔ ያንን ህዝብ ከመውደድ የሚመጣም ነው ብዬ አላስብም። ያንን ህዝብ ስትወደው ምንድን ነው የምታደርገው? ሸክሙን distribute ነው የምታደርገው። Fair distribution ታደርጋለህ። ያም ህዝብ ምን በወጣው ነው ብቻውን የሚታገለው? ምን በወጣው ነው ከአረመኔ ስርዓት ጋር ብቻውን እንዲታገል የምናደርገው? So ስለዚህ ቁጭ ብለው ድጋሜ ለመነጋገር አማራ ሆኖ መምጣት ያስፈልጋል። አንዳንድ መከርከም ያለባቸው ሰብዕናዎች ካሉ መከርከም ያስፈልጋል። መከርከም ማለት ምን ማለት ነው? ከጀግንነት ጋር ምንድን ነው የሚባለው? ይሄ humility ምንድን ነው በአማርኛው? Humility ይሄ እንትን መሆን ምንድን ነው? Humble መሆን፣ you see፣ የሁሉም ነገር አራጊ ፈጣሪ እኔ ብቻ ነኝ ብለህ እንትን አለ ማድረግ የህዝባችንን ስነ ልቦናም ጋር ይጻረራል ብዬ አስባለሁ። ይሄ ለሁሉም ነው የሚሰራው። በነገራችን ላይ ለሁሉም ይሰራል። ሁሉም አካባቢ ያለው እንዲህ አይነት ነገር ይሰራል። እና አንዳንድ ነገሮችን የመጨረሻ ሀሳቤ የታዘብኩትን ነገር ብናገር የ personally ያለንን grievance፣ እኔ ለምሳሌ አሁን ከስለሺ ጋር ከዚህ በፊት እንዲህ አደረገኝ እንዲህ አደረገኝ ምናምን ምናምን፣ የሆነ ሄኖክ የሚባል ልጅ ገና ምንም ሳያቀኝ ፎቶግራፊን ሰቅሎ አንድ ሁለት ቀን ዘፈነብኝ ምናምን፣ የሆነ ደግሞ ሀይሚ የሚባል ልጅ እንደዚህ እሱ ያለውን ሰምቶ ምናምን ወጣብኝ ወረደብኝ ምናምን ምናምን፣ who cares? Who cares? I'm አማራ። በቃ እኔ እንትኔ ትልቅ ነው ማለት ሁሉም ሰው እንደዛ እኔ እንትኔ ትልቅ ነው ራሴን ለማካበድ አይደለም፣ ግን ከዛ ማለፍ አለብን። Personal grievance እኔ ከስለሺ ጋር ስላለኝ የዛሬ ሳምንት ስለሰደበኝ የእኔ ፖለቲካ ሊሳካ የሚችለው ዛሬ ስለሺን ሳጠፋ ነው ምናምን በሚል ነገር በእንደሱ ይሄ revenge እና ይሄ vengeance ን እንትን ያደረገ ከሆነ ገና ፖለቲካችንን ብሔርተኝነቱን ገና እየተለማመድን ስለሆነ እየተቆሳሰልን ነው እየሄድን ያለ ነው። ግን በመሀል ይሄ ኳሷን እንዳንጥላት፣ ያቺ አማራ አማራ የምትሸተውን ኳስ ጥለን ሁላችንም ሰፈራችን ውስጥ ተወሽቀን እንደ እግር ኳስ ጨዋታ እከሌ እከሌን አሸነፈው አይነት ነገር ነው አሁን እያየሁ ያለሁት። ለምሳሌ ልክ የእግር ኳስ፣ ልክ የፋሲል ከነማና የባህር ዳር ከነማ ጨዋታ ነው ይመስለው አንዳንዴ። Worst form of በቃ የአማራ የ political narrative ማለት ነው። እና ከዛ mentality መውጣት ያስፈልጋል። አንዳንድ ሰዎች ጋር ተጣላን ተብሎ፣ ከነከሌ ጋር ተጣላን ተብሎ ሙሉ ጎንደርን እንትን ፖለቲካ ማንቀሳቀስ ጥሩ አይደለም። It's against the very people that we are trying to protect። እኔ ጎጠኛ ለሆነ ሰው ወይም ደግሞ አካባቢውን በተለየ ሁኔታ ለሚወድ ሰው መልእክቴ ሁሌ ምንድን ነው? አማራን ውደድ ነው። ምክንያቱም አካባቢን የምትወድ ከሆነ የምትድነው አካባቢን የምትወድ ከሆነ የምትድነው አማራን ስትወድ ብቻ ነው። ሌላ መዳኛ የለህም ወዳጄ። እና እንደዛ ነው ለማለት ነው። Thank you guys።
ያው አሁን እንግዲህ ምንድነው ዝም ብለን እስኪ እሺ እንትን በለው እና ሀሳቡ ምንድን ነው?
React
አሁን እዛ ጋር ያለውን ነገር የምናስተካክለው ዞሮ ዞሮ ምንድነው መሰለ ዶክተር ስለሺ፣ እንትኑ አሁን ጉዳቱ አሁን የጎንደር መዳከም ለጎጃምም እንደ አማራ ካያችሁት፣ የአማራ ነኝ ብዬ በቅንነት ነው የማየው ሁሉን ነገር ማለት ነው። እዚህ ፖለቲካ ላይ ማነው እዚህ ቲክቶክ ላይ የሚሰራው ፖለቲካ እኔን ይከብደኛል ማለት ነው። ግን በቅንነት ስለማየው ጎንደር እንደ ጎንደር ከተዳከመ ጎጃምም ይዳከማል ባይ ነኝ እኔ። ማለት ለጎጃምም liability ነው፣ ይዞት ነው የሚሞተው። የጎጃም መዳከም ለጎንደር፣ የሸዋ መዳከም ለወሎ፣ የወሎ መዳከም ለሸዋ፣ ጣፈንታችን አንድ ነው እስካለን ድረስ ከዚህ እንደው ሶስቱ አካባቢ ተጠናክሮ አንደኛው ቢደክም ያኛውን አዝሎ መሄድ፣ ያኛውን ይሄ ያነከሰውን ሰው እንደዚህ እንትን ማድረግ በራሱ የሚፈጀው ጉልበት፣ የሚፈጀው ጊዜ ችግር ይዞብህ ይመጣል፣ ትግሉን ያጓትትብሃል። ስለዚህ ከአማራነት ከቅንነት አይታችሁት ምን ቢደረግ የተሻለ ውጤት ይመጣል ብለህ ታስባለህ? ዶክተር ስለሺ mute ን አንሳ።
መልካም። ይኸውልህ፣ አሁንም ይኸውልህ እኔ ከአማራ ከሙሉ ቅንነት በእውነት በሚያውቀው አሁን አንዳንድ ሀሳቦች ተነግረዋል። Vaguely እንቶ አለባብሰው እናመቻመች የሚባሉ ጽንሰ ሀሳቦች የአማራን ማህበረሰብ እዚህ ያለበት አዘቅት ውስጥ የከተቱ ናቸው። አሁን like ሳይ ንቁ ፖለቲከኛ ነው። ሀሳብ ልዩነት በጣም like የማልጠብቃቸው አንዳንድ ነገሮችን አሉ ከሱ። አሁን እዚህ ጋር discussion አይደለም፣ ግን I can tell በቃ አማራ እንዲያሸንፍ ይፈልጋል ብዬ አምናለሁ። Meaning የአማራ መደበኛ ጠላቶች ላይ ልዩነት ያለን አይመስለኝም። ምሳሌ እኔ TPLF ጠላቴ ነው፣ ብልጽግና መደበኛ ጠላቴ ነው፣ ብአዴን መደበኛ ጠላቴ ነው፣ ኦነግ መደበኛ ጠላቴ ነው። አንዳንዴ በአደባባይ ተመጥቶ TPLF ዋነኛው የአማራ ጠላት እንደሆነ ይቀረጻል። የአማራ ማህበረሰብን actively እየወጋ ያለውን የብልጽግናን አካል ጋር ደግሞ ጠላት አለማየት practical የሆነ የ tactical እና strategical alliance ተፈጥሯል። Tactical alliance ኡ ደግሞ የአማራን ብሔረሰብን ትግል ይህንን undermine ማድረግ ብቻ አይደለም፣ ለመበተን ጭምር አማሮች የሆኑ ስም ስጠቅስ ቅድም እንደ ቀላል ነገር ያየዋል እንዴ። አያሌው መንበር has masters in IT አይደለም እንዴ? እኔ አሁን ስለሱ ላወራ ምናምን ፈልጌ አይደለም። Meaning eloquently educated የሆነ ሰው ነው፣ ግን access አለው ከብልጽግና ጋራ የሚገናኝበት፣ directly ከጠቅላይ ሚኒስትሩ ጋር የሚገናኝበት access፣ እሱን reach ማድረግ ይችላል። ምናልባት ስልክ አንስቶ ላያወራው ይችል ይሆናል።
ስለሺ ዶክተር ስለሺ ቆይ አንዴ በጣም ይቅርታና አሁን አያሌውን ከቀጥታ ከዶክተር አብይ ጋር ተገናኘ ለማለት መረጃችን ምንድን ነው?
ተጽዕኖ influence አለ።
ሌላውም ሰው እንዳይታዘብ። እሺ።
እንትን ነው ይኸውልህ፣ አስጨርሰኝ፣
አይ እንትን ቆይ አይደለም ዶክተር ስለሺ አንዴ፣ አሁን እኔ ለምሳሌ ቅድም ሲሳይ እንዳለው ነው ቆይ እሺ ትሰጠኛለህ።
እኮ መረጃ ልስጥህ፣ መረጃ ልስጥህ።
ቆይ አንድ ነገር ልንገርህ፣ ውይይቱ እንዲሆን የምፈልገው ሀሳብ ላይ እና አሁን ለምሳሌ እኔ አያሌው ጋር እኔ አልስማማም፣ ሀሳቡ እኔ አልገዛውም ማለት ነው። ግን ደግሞ አሁን አያሌው የጎንደር ልጆች እንዲመታቱ ከብልጽግና ጋር ይሰራል ብሎ መናገር እኔ አልችልም። I don't think so። ግን ምንድን ነው አያሌው
በዛ ማድረግ በዛ ስሜት
እሺ።
ቆየኝ፣ እንደዚህ ነው። ይኸውልህ ምን አለ መሰለህ፣ እንደማመጥ ግድ የለም እና ታስተካክለኛለህ። እኔ genuinely መስተካከል ካለብኝ እስተካከላለሁ። Reality ው ግን ይኸውልህ social media አንደኛው የምትገናኝበት social networking፣ social media ማህበረሰብ የሚገናኝበት means ነው፣ method ነው። Right, so አንዴ አይደለም ሁለት ሶስት ጊዜ ከአብይ አህመድ ጋር interact ሲያደርግ እናየዋል። አብይ አህመድ የአያሌው መንበርን፣ አያሌው መንበርን የአብይ አህመድን interaction አንዱ ለአንዱ ልስታ ያለ አብይ አያሌው መንበር የሚሰጣቸውን ትችቶች ተመልክቶ የሚወሰዱ እርምጃዎችን ፖለቲካ እንደዛ ነው። ነጥብ ለእኔ በጣም sadly ብንጠቀምበት የእውነት ልቡ ቀና የሆኑ ለአማራ ብሔርተኝነት
ግልጽ ለማድረግ ዶክተር ስለሺ አያሌው የሚጽፈውን አያሌው ከታች የሚጽፈውን comment ዶክተር አብይ አህመድ አሊ የኢትዮጵያ ጠቅላይ ሚኒስትር react አድርጓል ወይም like አድርጎለታል፣ share አድርጎታል እያልክ ያለው እኔ ስላላየው ነው ብዬ ነው።
ታዘዝ ቅድም humble ማለት
ይቅርታ፣ ግልጽ ብታደርገው ይሄን።
አይ ግድ ገብታችሁ እዩት። ምን አለ መሰለህ፣ ገብተህ ማለት ነው። አንድ ጊዜ ብቻ ነው። አሁን የአማራ ብልጽግና በሌላ አቅጣጫ ለምሳሌ for instance by default አንዳንድ ነገሮችን ልንገር፣ ፖለቲካ ስለሆነ አንድ ወንድም ጸዳሉ የሚባል እጅ ብሎ ከተነሳ እጅ የመስጠት ጉዳይ ቅድም ተናግሬያለሁ። Emphasis ለመስጠት ፈልጌ ጎንደር ላይ ያለውን ብቻ፣ በጎጃም ላይ አንድ ጭምጭምታ እየተሰማ ነው። ለምሳሌ ዛሬ እሰሼም ገብቶሃል። ወሎ ቤተ አማራ ላይ ሊመጣ ይችል ይሆናል። ሸዋ ላይ ሊመጣ ይችል ይሆናል። Unfortunately እነኚህ ጉዳዮች በጣም አስቸጋሪዎች ናቸው ብቻ ሳይሆን like በክብር ደረጃ፣ የትግሉን በማቆርቆስ ደረጃ፣ የስነ ልቦና ጉዳት በማምጣት ደረጃ ሚና አላቸው፣ ሚና አላቸው። ነገር ግን ወጥቼ እኔ አሁን ጎጃም ላይ የሆነ እከሌ የሚባል መቼስ በዛ ስለተሰየምኩ ብዬ ነው፣ እጁን ስለሰጠ አጨብጭቤ ዛሬ ወደ ትክክለኛው መስመር መጣ፣ ጥሩ አደረክ፣ well done, job well done የምል ከሆነ አስተያየት ትችት መስጠት ብቻ ሳይሆን የአማራ ብልጽግና የአማራ ክልል ውስጥ ገብቶ ትልልቅ ከተሞችን እንዲቆጣጠር፣ አውራ ጎዳናዎችን እንዲቆጣጠርና የአማራ ሕዝብን በ actively እየጨፈጨፈ ያለውን ሕዝብ፣ የዘመተበትን ሕዝብ አሰባስቦ እንዲያናግር ትችት ወይም ደግሞ አቅጣጫ የምሰጥ ከሆነ አያሌው መንበር ይህንን የሚያደርገው አደገኛ ነው። Then ይመጣና ምንድን ይልሃል? ይህንን የማደርገው ቃል በቃል የሚናገረው ነው፣ የጎንደርን interest አስመልክቶ ስለሚያገባኝ ነው ይልሃል። ለምሳሌ ባለፈው የአማራ ክልል ጸጥታ አካባቢ የነበረው ውጅንብር ለምን እከሌ የተነሳ ብአዴን ብአዴን ነው፣ እዛ ጋር interest አለኝ፣ ለምን የጎንደር ህዝብ ጥቅም ነው የሚል ሁልጊዜ። እኔ ደግሞ ስለ ጎንደር ህዝብ ጥቅም ምናልባት ከሱ ላይበልጥ ይችላል። ግን በእኔ እይታ ግን ከሱ በሚበልጥ እኔ እቆረቆራለሁ ብዬ አስባለሁ። Genuinely ነው የምነግርህ። እዛ ጋር ያለው ፖለቲካ እንዲስተካከል፣ የወታደራዊ ውቅሩ እንዲስተካከል እፈልጋለሁ። አለባበሰን አስረን ግን አርሰን ግን ምንድን እየመጣ ያለው አሁን ለምሳሌ አሁን ከዚህ በፊት በነበረው እሱ ተሳተፈበት አልተሳተፈበት የፖለቲካ አቋሙ የተለየ ነው በዛ ሰዓት። እኔ እሱ እንደ ምሳሌ ነው እያነሳ ያለሁት። To that extent በጣም ትልቅ significance ስላለው አይደለም። ምሳሌ ግን መውሰድ አለብህ። አስቻለው ደሴ ሲቀጠፍ የተቀጠፈበት ምክንያት ቅድም ጠቅሻለሁ። እምዬ ጎንደር ያፈራችው ትልቅ ጀግና ነው። ትልቅ ጀግና የአማራ ሕዝብን ማሻገር ይችል ነበር። አሁን በዚህ ሰዓት ቢኖር ከሌሎች ወንድሞች እህቶቹ ጋር ሆኖ እሱ በነበረበት ሰዓት እምዬ ጎንደር የአማራን ትግል በፊት አውራሪነት የተሸከመች ጫንቃ የነበራት ነው። Okay፣ ዋዋ ጎቤን ወሰደው። ዋዋ ጎቤ pioneer ነው። መጠበቅ አልነበበትም ወይ? ኮሎኔል
በጣም ይቅርታ፣ አንድ ጥያቄ ልጠይቅ። ይኸውልህ አሁን ውሃ ቅዳ ውሃ መልስ ቅድም ያልከውን እንዳይሆን እኔም ልወጣ ነውና ይኸውልህ አሁን አንተ አያሌውን በምትተቸው ልክ
Already ተናግረህ የለ?
ኃይለ ኢየሱስንና ቤተልሔም ትተቻለህ ወይ? አያሌውን በምትተቸው
የኃይለ ኢየሱስን ፖለቲካ ማን ነው ሲያከስረው የከረመ ለአመታት? ማን ነው?
Okay፣ ቤተልሔምስ? ቤተልሔምስ?
ቆየኝ። የቤተልሔምን ፖለቲካ ሁሉም ጋር ስለሺ ይስማማል ወይ ከቤተልሔም ፖለቲካ ጋር?
በቃ እሱን ነዋ ማለት ያለብህ።
ነው በሰውነት ደረጃ ነው አይደለም።
አሁን አያሌው
እንደዚህ ልክ ከአንተ ጋራ ባልስማማበት ከእኔ ጋራ ለምሳሌ ቤተልሔም በሁሉም ፖለቲካ ላታ compare የምናደርግበት ሌላ factor እየፈለግን
አሁን ቆይ ዶክተር ስለሺ፣ አላማው ምን ነበር መሰለ? ቆይ ቆይ፣ አሁን እንትና ቆይ ቆይ አንዴ።
ወደዛ ልመጣ ልመጣልህ ነው።
ቆይ ቆይ ትቀጥላለህ ዶክተር ስለሺ፣ ቆይ ትቀጥላለህ።
ልመጣልህ ነው።
አላማው ምንድን ነው? እዛ ጋር ያለውን ችግር መፍታት ነው አንደኛ። ሁለተኛ ነገር እንትና አንደኛ አሁን አያሌው has every right።
I get it፣ ግን
ቆይ አንዴ።
I promise.
እሱ ቆይ እኔ የኔን ምልከታ በዚሁ እንትን ለማለት አያሌው ሀሳቦቹ የራሱ ሀሳቦች ናቸው።
እኔ ለምሳሌ በግሌ ቅድም
ብቻ ተው፣ አያሌውን ተውና፣ no፣ አያሌውን ተው።
እሱን ተውትና እሱ የራሱ ሀሳብ አለው።
Concept ላይ focus አያሌው የሚባለውን ተው።
አዎ እሺ፣
አየኝም አንዳፍታ
በሌለበት እንትን እንዳንል ብዬ ነው። የራሱ ሀሳቦች አሉት ራሱ።
ይዳፈነብን ይሄ ነው። ይኸውልህ፣ አይደለም።
እሺ። እሺ።
ለአንድ ግለሰብ አታድርጉት። ይኸውልህ ዋዋ ጎቤ አልኩ። ዋዋ ጎቤ በአንድ ግለሰብ አስተሳሰብ አይደለም። Mute አድርግልኝ አንድ አፍታ። ዋዋ ጎቤን ስታጣጣ አሁን ምክንያቱም ጎንደር ላይ ስላለው ወንድም መፋሰስ ነው እያወራን ያለ ነው። ጎጃም ላይ የለም እያልኩ አይደለም። False ይራህና ለራስ ለፖለቲካ መፍትሄ አይመጣም። ጎጃም ላይ ስለነበረ ስለ ኮሎኔል አንስቷል። ለምሳሌ ቅድም ወንድማችን ማምጣት ብዙ እርምጃዎች ከተወሰዱ በኋላ መጨረሻ ላይ እየተወሰደ ነው። አንድነቱ ግቡን መጥቷል። እና ግን እንኳን ኮሎኔሉን በብልጽግና በኩል ያሉ አማሮች ተሳስተው የገቡትንም ጥሪ የሚያደርግና ለአማርነት ቁሙ የሚል ግብዣ አለ እንጂ like መግደል እየቻሉ የማሯቸው። አሁን በቅርቡ ዳሞት ላይ ምንድን አይነት ጀብድ ሲሰራ ሲመዘገብ ነበር። አሁን ስለዛ በጥልቀት ለመሄድ ፈልጌ አይደለም። Reality ው ግን እዛ ጎንደር ላይ ተደጋግሞ በዚህ መልክ ለምንድን ነው አሁን again ስለሺ ስለተናገረ ጠምዝዤ እከሌ የሚባል በወንጀለኝነት ወይም ደግሞ አካባቢውን የፖለቲካ ክስረት እንዲመጣበት እንደዛ አይደለም። Genuinely የምነግርህ የጎንደር ላይ ያለው ፖለቲካ ከከሰረ እኔ ከስራለሁ። አማራ እንደ አማራ ጠቅላላ ግቡን አይመታም። I know this እያልኩ ያለሁት አለባብሰን በማረስ ዋዋ ጎቤን ያሳጣን፣ አስቻለው ደሴን ያሳጣን sentiment አሁንም ወንድሞቻችን እያመታታ ነው። አይነቱ ለየት ይላል፣ ሰዓቱ የተለየ ነው። ስትራቴጂ ግን አንድ ነው። ድሮ የ TPLF ን የኢህአዴግን ስርዓት አብሮ ነበረ። አንዳንዶቹ ወንድሞቻችን ትልቅ አባቶቻችን ላይ ይዘምቶ የነበረው አማራ ይሁን። ዛሬ አማራን የሚያስኮበልል አካል ከመጣ እንደ ምልክት የሆነ እከሌ የሚባል ፊት ለፊት ስለመጣ እንጂ ከሱ ጀርባ ያለውን ኔትወርክ ነው እያልኩ ያለሁት። ጎንደር ምድር ላይ ያለው ኔትወርክ፣ ያን ኔትወርክ ማትዋጋ ከሆነ፣ ስለሺ መጥቶ ስለተቼ false equivalence የምትሰራ ከሆነ ሌላ ቦታ ላይ መፍትሄ አይመጣም። መሬት ላይ ያለው አሁን በቅርቡ በጀነራልነት ደረጃ ማዋጋት የሚችል ወንድማችን እዛ ምድር ላይ አሁን ቅድም አንድ ምክንያቱም እዛ ላይ ስላለው issue ልናወራ ፈልገን ወንድማችን ሲሳይ በጣም ብዙ ነገር ነክቷል። For instance ዘመነ ካሴ ካልተመረጠ የአማራነት ጉዳይ አይደለም እንደዛ ብሎ የሚያለ እሱ ስላልተመረጠ አማርነትን ትተኗል ያለ አካል አልነበረም። ሴራ አለ፣ የመርህ ጥያቄ መጥቷል ሲባል መደማመጥ ስላልቻለ አሁን ጎንደር ላይ ያለውን ችግር እንፍታ ብለን ችግሩን ለመዘርዘር በማንደፍርበት ልክ የመርህ ጥያቄ ሲመጣ የማጥ ልቦናው አልነበረንም ነው እንጂ ያ ከሆነ ዘመነ ካሴ ወደፊት የሚመጣ ከሆነ ጦር ይበተናል ያሉ ግልጽ የሆነ ነገር እኮ ነው። እነኝህን ነገሮች false equivalence ይሄ ለአማራ ይጠቅማል ወይ? አንድነትንም አያመጣም። Purely ግን መፈታት ያለበት እንዴት አድርገን ነው ጎንደር ላይ ያለውን ሁኔታ ግልጽ አድርገን በአደባባይ መነጋገር የለባቸውም። ስለተጋበዝኩ እንጂ ቅድም ሲሳይ ጨርሶታል። በአደባባይ ከሚወጣ
ቆይ ስለ አዳምጥ አዳምጥ፣ መጀመሪያ የምትናገረውና ማወቅ አለብህ። ጎንደር ላይ ምን
እባክህ፣ ኧረ ማን ነው ይሄኛው?
No፣ ስነ ስርዓት ይዘህ ተናገር።
ፋኖ ዝክረ ነው።
ኧረ እባክህን ስርዓት አንተ።
ወዳጅ፣ ቆይ እስኪ ቆይ brother ቆይ፣ እሺ ዶክተር ስለሺ።
እንትን አድርግልኝ ወይ አውርደው። እንደዛ አይደለም። ይኸውልህ አብርሃም በጣም ማልወደው እንትን ተጠሪነት ያለው የሚመስለው የዋህ መንጋ ነው። ልክ እንደ ለጎጃምም የተለየ ተጠሪነት አለ ብሎ የሚያስብ like አማራ አማራ ነው። ሁሉም አካባቢ ላይ ያለ አማራ ለሁሉም ነው እኩል የሚደርሰው፣ ስቃዩ ለሁሉም። እኔ ይኸውልህ ትላንትና
ይኸውልህ አዳምጥ፣ እንደፈለክ ዝም ብለህ ገና ሜዳው ተመቸኝ ተመቸኝ ብለህ እንደ አማራ ትሆናለህ፣ እንደ ጎጠኛ ትሆናለህ።
አንተ እባክህን አብርሃም
አስተካክለና እያልኩ ነው።
ፋኖ ዝክረ፣ ቆይ አንዴ፣ ፋኖ ዝክረ።
አስተካክለን።
ጋበዝከኝ።
አብርሃም ቤቱን manage አድርገው።
እሺ manage አደርገዋለሁ።
Otherwise ማውጣት እንችላለን።
እሺ ይቅርታ ይቅርታ።
Manage ማድረግ ከሆነ
ቆይ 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 ዶክተር ስለሺ ሀሳብን ጨርስ፣ ከዛ ፋኖ ዝክረ እሰጥሃለሁ።
አይደለም አብርሃም
እንድንደማመጥ። እሺ ሄድ በቃ አሁን እያቋረጠ
ምን አለ መሰለህ እኔ አሁን አንተ ለአንተ ጠይቀህ ሁለት ጊዜ ሶስት ጊዜ ስመጣ ቤት ጋብዘኝ ነው የመጣሁት። ሰው act ሲያደርግ ይሄ ስህተት ነው።
Okay፣ ማይጥመኝን ነገር ሲሳይ ሲናገር ነበር። I didn't interrupt። Undermine ማድረግ፣ disrespect ማድረግ እርስ በርስ ነው የሚያጋጨን። I don't need to come አንተ ጋር፣ አንተ ቤት ጋር ሀሳብ ምሰጥ ከሆነ የምትፈልገውን አይደለም የምነግርህ። የምትፈልገው መስማት የምትፈልገው ሳይሆን መስማት ያለብህን ሀሳብ ልክ ነው የምነግርህ። ስለዚህ እኔን የማስተካከል mandate ያለው፣ አቅም ያለው አለ ብዬ ነው ያላምነው። Simple as that። ምናልባት በትህትና ከሆነ okay አዳምጥሃለሁ፣ ችግር የለም። ዝቅ ብለን ወንድማማች ነው፣ ምንም ችግር የለም። እንዲያው ዝም ብለህ መጠህ እየተፎገላህ ምናምን unnecessary ነው። ይኸው በአጭሩ ይኸውልህ ወደ ሀሳብ እንግባ። ሀሳቤን መጨረስ ካለብኝ መሰረቱን እዩት። አይነት pattern ነው እያልኩ ነው ያለው። አንድ አይነት pattern ነው። ነገርን የሚሞላ፣ ሚናውን ያለየ፣ ውጭ ተቀምጦም ሌላ አካባቢ ሆኖ መሬት ላይ ያልታጠቀ አካል ወንድሞችን reach የሚያደርግና access ያለው፣ በር ያልተዘጋበት፣ በግልጽ ወጥቶ የአማራ ብሔርተኝነትን የትጥቅ ትግል አልደግፍም የሚል አካል ታጥቀው የሚዋጉትን ግን መጥቶ ነገር የሚሞላል። ይሄ አደገኛ ነው። ይኸውልህ ጭንቅላት ውስጥ ነገር ካስቀመጥክ፣ ከገዛ ወንድም ጋር የሚያስተኳኩስን የሚያጋጭን ነገር የሚነፋልህ ከሆነ፣ ለዛ ግብአት ይሆን ዘንድ ዘለቄታ ባለበት ወይም ደግሞ consistency ባለው መልክ ሳይሆን የሆነ ወቅት ላይ የሆነ resource የሚለቀቅልህ ከሆነ፣ እነኚህ ነገሮች ወንድማማች የሚያስገድል ከሆነ ነጥረህና ነጥረህና ይህንን ስናገር የሚያምህ ከሆነ ችግር ነው። መቼም አይፈታም የጎንደር ጉዳይ፣ I promise። እዛ አካባቢ ችግር ሲኖር ለሶስተኛ አካል፣ ልክ ባለፈው የሆነ ችግር ተፈጠረ፣ ወንድማችን አለፈ። ሳሚን አልፎ ሻለቃ ሀብቴን የሚያክል ትልቅ የጦር መሪ፣ ባየን የሚያክል፣ ባየ እንግዲህ አርበኛ ባየን የሚያክል መሪ አልፎ ዘመነ ካሴ ገደለ ሲባል ዝም ነው ያልነው። አሃ ችግሩን አልፈታም፣ ሌላ መገዳደል አመጣ። አሁን ባለፈው ምን ብሎ መጣ? አይ ዘመነ ካሴ ተነጥሎ ወጥቷል፣ ራሱን ነፃ አድርጓል፣ ማረኝ ምናምን የሚል one TPLF ላይ የምትሰማው፣ ብልጽግና ላይ የምትሰማው sentiment በአማራ ነኝ በሚል ይሸጣል። በጣም ለረጅም ጊዜ የእስክንድር ነጋ ካምፕ ያን ይሸጠው ነበር። አላለም። ህዝቤን ላንግስ ነው የወጣው አለ። የመሬት ጉዳይ፣ የመርህ ጉዳይ እየተወራ የፓርቲ ፖለቲካ የምናራምድ ይመስል ምርጫ ይልሃል ይመጣና፣ ይሄ ደግሞ ብአዴናዊ አሰራር ነው። ብአዴን እጁን የሚያስገባበት፣ ብልጽግና እጁን የሚያስገባበት አሰራር ነው። አስተካክሉ። መርህ ይውጣ። የያዝነው የህልውና ችግር ትግል ነው። የያዝነው ህልውናችንን በዘለቄታ የምናረጋግጥበት ትግል ስለሆነ 4 ኪሎ ገብተን ስልጣን መያዝ አለብን። ለዚህ ደግሞ መርህ ነው የሚያስፈልግ። የህልውና ትግል በምርጫ ሳይሆን በመርህ ነው የምትመራው። ፖለቲከኞች፣ የ political IQ ከፍ ያለ የሚያነቡ ሰዎች ይህን ያውቃሉ። ምርጫ የምታመጣው ባወጣሃቸው መርህ ዙሪያ ነው። በአጭሩ ላስቀምጥልህ፣ ጎንደር ላይ ያለው ፖለቲካ ጣልቃ ገብ የሆነ አካል ጠቅላላ ራሱ እዛ መሬት በግድ በእስክንድር ነጋ ዙሪያ ግባ፣ በግድ በዛኛው በአማራ ፋኖ ዙሪያ ግባ የሚል ራሱ መርጦና ወዶ የፈለገው ቦታ ላይ ይግባ። ከገባም የመስመር ልዩነት ቢኖርም እንኳን ተመጋግቦ የሚሰራበትን አውድ ማምጣት ይችላል። ከተቻለ አንድ ይሁን። ያንን እንዲሰራ መሬት ላይ ላለው ነው እድል የምትሰጡ እንጂ ፈላጭ ቆራጭ ሆናችሁ ያላችሁ social media ላይ ያላችሁ፣ በተለይ በተለይ የትጥቅ ትግሉን የማትደግፉ፣ በተለይ በተለይ ፋኖ መኮብለል አለበት ብላችሁ የምታምኑ እነኛ አካሎች በወንድማማች መሃል የሚያገዳድል አስተሳሰብ ideology እየጸነሱ ነው። እነኛ አስተሳሰቦች ህይወት እየዘራባቸው ነው። ህይወት የተዘራበት አስተሳሰብ ደግሞ እያገዳደለ ነው። ይህንን ሀቅ ወሰዱ። እንደ መጨረሻ ማየት ያለባችሁ አብይ አህመድ የትኛውንም ቀዳዳ capitalize ያደርግበታል። አብይ አህመድ tactically alliance ሲፈጥር የፈጠረው ቅድም በተባለው ልክ ከትግሬ ጋራ ምናምን ልሰራ ነው ምናምን የሚባል የውሸት ክስ መጥቷል። አሁን ከትግራይ ማህበረሰብ ጋራ ብንነጋገር ብሎ ኃይለ ኢየሱስ አጀንዳ መጣ። ከማህበረሰቡ ጋር ከ TPLF ጋር የሚለውን መጠን መታ ነው። ክልል የሚለውን አጀንዳ መጣን፣ አፈረስን። እነግዛለሁ የሚል ምናምን አጀንዳ ደበደብ ነው። ከጥቅም ውጭ አድርገ ነው። ዛሬ ራሱን የራሱ አስተካክሎ መጣ። ለምሳሌ ከኦሮሞ ህዝብ ጋር እንነጋገር የሚል አካል ቢመጣ የጎንደር ተወላጅ ትዘምትበታለህ ወይ? የኦሮሞን ህዝብ ጠቅላላ በጠላትነት ትፈርጃለህ? የትግራይን ህዝብስ በጠቅላላ በጠላትነት ትፈርጃለህ? የአማራ ፖለቲካ ሲሸጥ መሸጥ ያለበት በዛ አይነት መንገድ ነው ወይ? አምባገነን የሆነ ሌላውን ማህበረሰብ የሚጠላ ወይስ ስርዓትን፣ መዋቅርን፣ ተቋምን የሚታገል? አመጣጡን ካላመንክበት ታስተናግደዋለህ። አንደኛው ለምሳሌ political term ተጋሩ የሚባል politically የአማራ ጠላቶችን የሚያጠራቅምበት ነው። ይህንን አንጠቀምም እና ምክንያታዊ የሆነ መረጃን ይዘህ ትመጣለህ። ያንንም ተመቷል። አንተ ነበርክ እዛ መድረክ ላይ መጥቼዋለሁ። ከዚህ ውጭ እኔ ህዝብ ለህዝብ የሚለው ብዙ አይቀፈኝም። በሌላ መልክ ተሽጦ ግን የአማራ ፋኖ በጎጃምን መምቻ አጀንዳ ሆኗል። ይሄም self destructive እዛ ጋር አሁን ቅድም ባልከው ልክ ነው አብርሃም። ጎንደር ላይ ያለ የፖለቲካ አሰላለፍ በቀጨጨ ቁጥር አማርነት ይቀጭጫል ብለን ምናምን ከሆነ ጎጃም ላይ ያለው ሲቀጭጭ እንደዛው ነው። ከዚህ angle ይታይ የሚል ጽኑ የሆነ የእውነት like የአማራ ህዝብ ማሸነፍ አለበት ብለን ምናምን ከሆነ I believe እንደገና ማየት አለብን ይሄን ሁኔታውን። ጎንደር ላይ ያሉ ወንድሞቻችን በተለይ በተለይ እኔ አሁን ስንቱን አጡ ጎንደር አካባቢ ላይ ያለ like ናሁሰናይ በሴራ ተገደለ አይደለም የምለው፣ በጀግንነት ነው። ግን ህፃን አይደለም like ትልቅ ተስፋ የነበረው አማራን ህዝብ ማሻገር ብቻ አይደለም፣ የሚቀጥለውን generation መቅረጽ ይችል ነበረ። ገና ልጅ ስለሆነ energy ነበረው። እነ ኪሩቤልም እንደዛ ናቸው። እኔ አሁን ዋዋ ጎቤን ካሳጣህ ግን እንደዛ አይነት ሴራ፣ አስቻለውን ካሳጣህ እንደዚህ አይነት ሴራ፣ ቅድም የጠቀስኩትን ጎንደር ከተማ ላይ ከጀርባ የተገደሉትን ካሳጣህ ለምንድን ነው defend ልታደርገው በሌላ ነገር ልትሸፍነው የምትመጣ? አደገኛ ነው። እኔ እንደፈለጋችሁ ያንን የምትሉ ከሆነ ሀቅ ነው። ግን በዚህ መልክ እንስራው ከተባለ ችግር የለውም። እኔ የመጨረሻው ሀሳብ ይሄ ነው። Like ተደማመጡ፣ ሌላ ሰው አትጋብዙ፣ ቤት ዘግታችሁ። እኔ ልሂቃኖች አሉ ጎንደር ላይ ያሉ ለጎንደር ህዝብም ለአማራ ለመላው አማራም አማራውን እንዳለ ተሸክመው 4 ኪሎ ማስገባት የሚችሉ ልሂቃኖች አሉበት። በጣም ምርጥ ምርጥ የሆኑ መካን አይደለም፣ የጀግና መካንም አይደለም፣ የምሁራን መካን አይደለም። አደባባይ ከሚወጣ ይሄንን መሬት ላይ ቁርሾ እየፈጠረ ያለውን አካል አለባብሰ ከምትሄድ ሌላውም አካባቢ ችግር አለ እያልክ የሌለ false narration ይዘህ ከምትመጣ ጥረገው ጥረገው። የታጠቀው አካል በህዝቡ የሚደገፍ፣ ህዝቡ ጫካ የሆነው ሲርበው የሚያበላው የሚያጠጣው፣ ሲታከም አሚን ሲታመም የሚያክመው ይሁን። ከዚህ የሚመጣ አስተሳሰብና ብጥስ እያለች የምትሄድ ቁራጭ ዶላር ሳንቲም ምንም አታደርግለትም። እኔ በዚህ መልክ ነው የማየው። አመሰግናለሁ ስለሰጠኝ እድል። ምናልባት ከወጣሁ።
እሺ፣ ፋኖ ዝክረሽ ቀጥል። እሺ፣ በመከባበር አድርጉት። ያው እኔ እንትን አልወድም፣ አደራ ስድብ እንዳትሰዳደቡ።
አብርሃም እሱ አሁን ነው የገባ። ቆይ።
እሺ።
Okay, thank you አብርሃም። Mute አድርግልኝ ፋኖ ዝክረ እንትንን mic ን እንዳይሆን ለሌሎች። Thank you. I think እዚህ ስንሆን ለመፍትሄ ቢሆን ጥሩ ነው። አይተነዋል ሁሉንም ጉዞ አይደለም እና እዚህ ከመጣን ላይቀር በመፍትሄዎቹ መግባባት ብንችል፣ የመፍትሄ አቅጣጫ ብናስቀምጥ እሱ ለሁላችንም ለህዝባችንም ለእኛም የተሻለ ነው ብዬ ነው የማስበው። አሁን እኮ የደረስንበት የትግል ምዕራፍ በተለይ activism ኡ ላይ አብይ አህመድ ወደ አማራ ክልል ጦር ያሰማራው ራሱ ለምንድን ነው ብለህ ብትጠይቀው አንደኛ ለህዝቡ training ሊሰጥ ነው፣ ሁለተኛ ህዝቡን ሊጨፈጭፍ ነው ብለህ እንደ ምርጫ ብታቀርብለት ህዝቡን ለጦርነት ሊያሰለጥን ነው የሚልህ ሰው እኮ አይጠፋም። አሁን የደረስንበት consensus እሱን ነው የሚያሳየኝ፣ በተለይ ደግሞ አማራ ለሚሉ ሰዎች። ስለዚህ ምንድን ነው መሆን መቻል ያለበት? እኔ መጀመሪያም ተናግሬያለሁ። ወደዚህ platform እኔ ስመጣ አፋድ ፈጽሞ ከአማራ ትግል ውስጥ ሊገነጠል አይገባውም፣ እሱን ለማስታረቅ ነው። ግን እሱን activism የሚሰሩለት ሰዎች ከሌላ ጓዳ የሚቀዱ፣ ሌላ ፖለቲካ ፍላጎት ያላቸው፣ አማራም ያልሆኑ፣ በእነዚህ አይነት ጽንፎች የተቀኘ ስለሆነ እና የሚደግፉት ሰዎች አንዳንዶቹ ደግሞ በተለይ አማራ ጥላቻ ያለባቸው፣ ሌላ አካባቢ ያደጉ ወይም አባቱ የታሰረበት ወይም ደግሞ ወያኔ በድሮ ስርዓት ወንድሙ የገደለበት፣ ከዛ በኋላ በዚህ ይሄ አብሮነት የሚባለውን mindset totally በቃ disregard ያደረጉ ሰዎች ናቸው ይህንን ትግል እያበላሹት ያሉ። ሲቀጥል በደርግ ጊዜ በሱዳን የተባረሩ፣ ስንት መከራ አይተው ደግሞ በሱዳኑም ዙረው ወደ ውጭ ሀገር የመጡ፣ በሀገሪቱ ላይ ቂም የያዙ ግለሰቦች፣ ከነዚህ ትግሉን እንንጠቅና የአማራን መጻኢ ዕድል እናስተካክል፣ ከፈጽሞ ጥፋት ራሱን እናድን ስንል እና አንዳንድ አመራሮቹ በሚሰነዘርባቸው character assassination እሱን defend ልናደርግ ስንገባ እናንተ ጎጠኛ ናችሁ ምናምን የሚል ስም ይመጣል። እኛ አንሰማችሁም ነው። ትግሉን በስንት መከራ እያሰለጠኑ ጦር እየመሩ ትግሉን በዚህ ደረጃ ያደረሱት መሪዎች ክብር ይገባቸዋል፣ ሊደገፉ ይገባል ብለን ስናነሳ ሌላ ስም ትሰጧቸዋላችሁ። ለምንድን ነው ራስ የምትል እንዴ? እኔ አይገባኝም። What's the problem with that word? ራስ አርበኛ ለምን ትላላችሁ? ከዛ ደግሞ ራስ ሀብቴ ቢጠራበት ምንድን ነው ችግሩ? Do you think that's a problem? Really not። እሱ አይደለም ችግሩ እኮ፣ እናውቃለን። Like እንኳን ይሄን ያህል ለዘመናት ለአንድ ዓመት አውርታችሁ ቀርቶ በአንድ ቃል እኛ የፖለቲካ እንትኑን እንተነትናለን፣ የተነገራችሁበትን አውድ ካለው physical environment አንጻር። ስለዚህ እኛ እሱን ለመረዳት ችግር አለብን ብለን አናምንም፣ የለብንም። የሚያሳዩንም data analytics ኣችን የሚያሳየንም እሱን ነው። ስለዚህ አሁን ለማጭበርበር ከመሄድ ይልቅ ሀቀኛ ከሆናችሁና ትግሉን እንደግፋለን ካላችሁ ሀቀኛው መንገድ በወንድማማች መካከል ጥልን አትዝሩ፣ አንድ ሆነው እንዲሰሩ እንምከር። ወደ አንድነት ሊያመጣን የሚችለው platform ዝግ ፖሊሲ መጠቀም ነው። Don't inject በቃ ፋይናንስም ፖለቲካም ወደዛ inject እያደረጋችሁ እነሱን አትበርዟቸው። አስረስ ምን አሁን እዛ አካባቢ ስለሆነ ምናምን አይደለም። አስረስ ያለው የትግሉን ሉዓላዊነት ማስከበር የሚቻለው እኛ የተነሳንለትን ዓላማና የህዝቡን ፍላጎት ጥያቄዎች ማስከበር የሚችል የትግል ማዕቀፍ ስናዋቅር ብቻ ነው። Don't open for someone else your door, then ከዛ ይበርዛል። ሸዋ ላይ እኮ ያሉ እኮ ይሄ የግንቦት ሰባት ተሰግስጎ የነበረው እነ አንዳርጋቸው ጽጌ ምናምን እኮ ናቸው። Because that's open በእነ እስክንድር በኩል። ይሄንን ስንል እስክንድርን accuse ለማድረግ አይደለም። If you need fact, ask me something or ask someone on the ground, then just find your analysis ስራ እዛ ጋ ያለውን ነገር። ይሄንን ነው መረዳት ያቃታችሁ። ይሄ እንዲሆን በጎ ፍቃድ የሰጣችሁ ግለሰቦች intention ኣችሁ ምንድን ነው ካልኩ intention ኣችሁ ደግሞ እናንተ የተነሳችሁበት የፖለቲካ constituency የእናንተን ማንነት እንጂ የሚያሳይ የህዝቡን አይደለም፣ የህዝቡ ፍላጎት አይደለም። At the end of the day ፖለቲካ የሚሰራው ደግሞ ወንድ አይደለም እነ ወንድማማች ነገ እኮ አሁን ከትግራይ ጋር ህዝብ ለህዝብ ግንኙነት ይደረግ ተባለ አይደለ? በረጅም የዘመናት የኢትዮጵያ ታሪክ ውስጥ ጉልህ ድርሻ ያላቸው፣ ረጅሙን የሀገራችን ታሪክ የሚጋሩ ህዝቦች በመሆናቸው፣ አንድ አይነት ሃይማኖት የሚከተሉ በመሆናቸው፣ ረጅም geographical boundary ም ስለምንጋራ ህዝብ ለህዝብ ተቀራርቦ እንኳን እንትን ብሎ border ላይ ያለውን ህዝብ ማዳን ይቻላል። Why? Because በፖለቲካ የተሰራውን ሽንቁር ህዝብ ለህዝብ ተገናኝተን መምከር ከቻልን ነገ በአንድነት እንጂ በመለያየት የሚመጣ ጥቅም እንደሌለ ህዝብ ለህዝብ መረዳዳት ሲቻል at least border ላይ ያለውን ህዝብ በሁለቱም ወገን ከመገዳደል ታተርፈዋለህ ነው። ይሄ ጎርብጧቸው ከህወሓት ጋር ህወሓት genocide አልፈጸመም ወይ? ኦነግ genocide አልፈጸመም ታዲያ? ከኦነግ ጋር ብልጽግና ብሎ ብአዴን እንትን ሲል የት ነበራችሁ? እሱን ለምን አልተቃወማችሁም? ኦሮ አማራ ብሎ ጆፌ አሞራውን ዘርግቶ የሞት ጥላ በአማራ ህዝብ ላይ ሲያጠላ የት ነበራችሁ ታዲያ? አኖሌን ዛሬ ነው የታያችሁ? አኖሌ what the represent like in Amhara people ምንድን ነበር የሚያሳየን? አኖሌ ሐውልት አላቆሙም? አማራ ጡት ቆርጧል ብለው elite ኦቻቸውን አንሰማቸውም፣ ውጡ ሰፋሪ ናችሁ ብለው entire years የእነሱን ፖለቲካ ሲሰሩ የት ነበራችሁ? By now solution ኑ እሱ አይደለም ነው። Solution ኑ ምንድን ነው? ማት እንኳን መስማማት አለብን። Option ም የለንማ። Unfortunately ያለን የፖለቲካ atmosphere ምንድን ነው? አሁን ሁለት እሳት ነው ያለ። በቃ ውሃ የሚባል የለም። ከሁለቱ እሳት የተሻለውን ነው የምትመርጠው፣ ቀዝቀዝ ያለውን for now. Then what? Reconciliation። ዓለም ደግሞ በእንደዚህ አይነት conflict ኦች የዳበረ ልምድ አለው። እነሱን invite አድርጎ for the long run ህዝባችን ሊያልቅ የማይችልበትን እንትን political landscape form ማድረግ ከኛ የሚጠበቅ ነው። If there is ከእናንተ willingness ኡም ካለ የህዝቡ willingness ይሄ ነው ብዬ ነው የማምነው። ግን አንዳንዶቻችሁ እየመጣችሁ ለህዝቡ ካላችሁ ጥላቻ፣ አማራን ዘላለማዊ ረፍት ከመንሳት plus ለራሳችሁ ሆድ በመገዛት እንደዚህ አይነት mindset ያላችሁ ሰዎች ካላችሁ እናንተ ለዚህ ፖለቲካ አትመጥኑም። ለህዝቡ እረፍት ስጡት፣ እናንተም ታርፋላችሁ። ግን እንጀራችሁን ደግሞ በዚህ ለማብሰል የምትፈልጉ ካላችሁ I'm sorry፣ በጣም እናንተ እንታገላችኋለን። በጣም simple ነው። Already እነሱ ሚስጥር ስለማይደብቁ ያለውን ነገር ፖለቲካ ሴራውን፣ በነገራችን ላይ በአማራ ላይ የሚሰሩ ሴራዎችን አንዳቸውንም ነገር እንኳ ሳናቃቸው የተከናወኑ ነገር የሉም። በጊዜ ቀድመውን ካልሆነ፣ እኛ ለነገ ስንዘጋጅ ዛሬ ካላድርግ ኦፕሬሽኑን ዛሬ ሰርተውት ካልሆነ፣ otherwise በ power፣ በኢኮኖሚ፣ በፋይናንስ በልጠውን ካልሆነ የአማራን ችግሮች ሳናቃቸው አንዳችም የተደረጉ ነገሮች እንደሌሉ ላሳውቃችሁ እፈልጋለሁ። ሌላው የጎንዮሽ ትግል worth ቢያደርግ I wish እኔ ማንን ጓደኞችን accuse አድርግ ብል ግን worth አያደርግም ነው። ተረዱት ይሄንን። ስለዚህ ወደ መፍትሄ at least ቅረቡ። መፍትሄው ነው አዋጭ ሊሆን የሚችለው። ስለዚህ ሀብቴ ለምን መሪ አልሆነም፣ ዘሜ ለምን መሪ አልሆነም የሚል ሀሳብ ለአማራ ትግል እስከጠቀመ ድረስ እና ትግሉን ማሻገር lift up ማድረግ እስከቻለ ድረስ ማንም ቢመራው ግድ የለንም። ግን ከበስተጀርባ ያሉ ትብታቦች እነሱን ለመፍታት someone is not key by now። አሁን ያለውን ችግር ለመፍታት someone key ሆኖ አልተገኘም። ከዛ አንጻር ነው እኛ ችግሩን እያየን ያለ ነው እና ለመፍትሄ ብንቀርብ it's much better than anything ብዬ ነው ማስበው። እሱን ነው ማለት እንፈልገው። አብርሃም፣ thank you።
በጣም አሪፍ፣ በጣም በጣም የሚገርም ሀሳብ ነው የተናገርከው። የዓለምን ሁኔታ ምናምን የጠቀስክበት ነገር፣ ይሄ ደግሞ ቤት ዘግታችሁ close ማድረግ አለባችሁ፣ ለ outsider ክፍት ማድረግ የለባችሁም ያልከው ነገር በጣም እኔም በቃ ውስጤን በጣም እንትን የሚለኝ እሱ ነው። የእኛዎቹ ልጆች ወንድሞቻችን እየተዝረከረኩ እዚህ ከማንም ሌባ ጋር ቁጭ ብለው ያለውን ነገር share ስለሚያደርጓቸው፣ ጓደኛ ማድረጓቸው፣ አብሮ ስለሚያወሯቸው፣ ያን ነገር ደግሞ በውጭ ለምንመለከት ለእንደኛ አይነቱ እያየን እየታዘብን የእኛ ወንድሞች ባለማወቅ፣ ሆን ብለው አይደለም መቼም ወንድሞቻቸው እንዲገዳደሉ ፈልገው አይደለም፣ ባለማወቅ እነሱን የደገፏቸው የወደዷቸው ስለሚመስላቸው ሸውዷቸው፣ አብዛኛዎቹ ደግሞ እዚህ ከመሀል ሀገር የመጡ፣ በጣም የሚደንቅ ነው። በጣም የሚደረገው ስራ በጣም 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 ያበሳጫል። እነሱ አራዳ ሆነው፣ እነሱ አሪፎች ሆነው እኛ ደግሞ ፋራ አድርገውን ብዙ ፖለቲካ ሲሰሩባቸው አናታችን ላይ እያየን ስለሆነ ማለት ነው። እና ዞሮ ዞሮ ያልከውን ነገር አሁን የጎንደር ስለ ጎንደር ፋኖ ነው እየተወራ ያለው። የጎንደር ፋኖ ችግሩ የሚፈታው እንዴት ነው? እና አንደኛውን አንተ ከጠቀስከው ነገር ምንድን ነው? ለማንም ወንበዴ ክፍት አታርጉ፣ ራሳችሁን ችላችሁ ዘግተን በራችንን ዘግተን መነጋገር አለብን። ቅድም ደግሞ ሲሳይ የተናገረው ነገር አለ። Pointing fingers ማቀሳሰር አይደለም፣ ማቀሳሰር አይደለም። ሀብቴን ገዳይ ነው፣ ባዬ እንደዚህ ነው ምናምን ምናምን አያስፈልገንም። እሱ እነዚህ ሰዎች ጎንደር ነው ተወልዶ ያደጉት። እነዚህ ሰዎች ለአማራ ሕዝብ ነው የወጡት። የአማራ ሕዝብ ተገደለ ተዋረደ ብለው፣ የአማራ ሕዝብ እየተዋረደ ከሚኖር እኛ ብንሞት ይሻለናል ብለው የወጡ፣ ልጆቻቸውን ሁሉ እየሰጡ፣ አርበኛ ደረጀ በላይ ሁለት ልጆቹን ነው የሰጠው። ሁለት ልጅ፣ ሁለት ወንድ ልጆቹን ነው የገበረው። How painful it is። አርበኛ ደረጀን በባንዳነት መክሰስ how painful it is። ያማል በጣም። ያ ሀብቴም የምናውቀው ምስኪን ልጅ ነው። ልዩ ኃይል የነበረ፣ በዚህ ከሰኔ 15 ጋር ተያይዞ ታስሮ የነበረ ልጅ ምናምን ነው። ምስኪን ልጅ ነው። ባየም ባየ ነው። ምንድን ነው የሆኑት ብለን ይሄ ነገር ምን ያስፈልገዋል? ቅድም ሲሳይ እንዳለው በውስጥ መነጋገር፣ የኤሊቶቹ ጣልቃ ገብነት የኛ ያስፈልገናል። እና እኔ አስተያየት እንድሰጡ የፈለግኩት ጎንደር ላይ የሆኑ አካባቢዎች ላይ፣ ሸዋ ላይ፣ ጎጃም ላይ የሆነ time ላይ በሆነ አጋጣሚ ብቅ ብሎ ጠፍቷል። ጎንደር ላይ ግን እያየን ያለነው continuous ሆነ ነው። ችግሮች የሉም በሌላ አካባቢ እያለን አይደለም። ጎንደር ላይ ግን continuous almost everyday ነው ይህን ዜና እየሰማን ያለ ነው። ያ ደግሞ የፋኖን ትግል ለሚቃወሙና ፋኖ መሳሪያውን ዘግዝቆ ለብልጽግና ድልን በዋንጫ ይስጥ፣ ውርደትን ለህዝባችን ይማር፣ ፋኖነትም ይዋረድ የሚሉ አሉ። እዚህ ጋር ቁጭ ብለው ሳያውቁት ሳይገባቸው አንዳንደኛ እህቶቻችንም እዚህ ቲክቶክ ላይ የማያቸው ልጆች፣ ቤት ከፍተው የማያቸው ልጆችም ፋኖ አስጠላን፣ ፋኖ ትግሉን ትቶ ወደ ቤቱ ነው መግባት ያለበት፣ ይግባ ወደ ቤቱ ይመለስ የሚል፣ ያው እነሱ የዋሆች ስለሆኑ ነው። ሴቶቻችን እህቶቻችን ብዙ ፖለቲካ understand አላደረጉትም።
ስለሚናደዱ፣ ስለሚበግኑ፣ መገዳደላቸው ስላስከፋቸው ነው እንደዛ እየተናገሩ ያሉት። እና አሁን እኔ እዚህ ጋር እኔ የጋበዝኳችሁ ምንድን ነው መደረግ ያለበት? ኤዩ ተናግሯል። ቅድም ስለሽንም ዘግታችሁ ለገባችሁ እሱም የተወሰነ ነገር ብሏል። I'm sorry አማራ ስትሮንግ፣ እስኪ ፋኖ ዝክረ ሀሳብን ስጠን።
ኧረ እባክህ እባክህ አብረህ
Sorry, sorry፣ ሞሽዲያን አንተ ነህ። I'm sorry.
እስኪ ስጠው፣ እስኪ ወንድሜ ለወንድሜ ስጠው።
Yeah, my turn። እኔ ሰዓት ነው በሰዓት እንዲሆን ነው እንጂ ብታወራ ችግር የለም። አብርሽ ጥሩ ሀሳብ ነው ያመጣው። ማንም ሰው መጥቶ ሀሳቡንም እንዲህ አይነት ነገር ላይ ቢሰጥ መፍትሄ የሚመጣ ከሆነና የሆነ ነገር ሊያበረክት የሚችል ከሆነ በቀናነት ችግር የለውም። Mute አድርገው ውሾቹ ይጮሃሉ። Okay, thank you. So አሁን እነ በተለይ እዩ እኔ solution ማለት እመጣለሁ የጎንደር ችግር ላይ በኋላ ላይ፣ ግን በደንብ እንደ አማራ ደግሞ ያለብንን ችግር ደግሞ አስረግጬ መናገር ስለምፈልግ ነው። ዛሬ እዩ እኛ እያለ አውርቷል። እንደ አፄ ኃይለስላሴ፣ አፄ ኃይለስላሴ እኛ እያሉ ነበር የሚያወሩት። እና የመጀመሪያ በተለይ በአማራ ብሔርተኝነት ውስጥ አለን የሚሉ ወይ ደግሞ ጉምቱ ቦታ አለን የሚሉ ወይ ብሔርተኝነቱ ሰርጾብናል የሚሉ አንዳንድ ሰዎች ችግራቸው እኔ ጋር ችግር የለም፣ የኔ የሆነው ሁሉ ቅዱስ ነው ነው። የኔ የሆነው ሁሉ ቅዱስ ነው። እኔ ጋር ምንም አይነት ችግር የለም። እኔ ጋር የሚፈጠሩ ነገሮች ሁሉ ለመልካም ነው የሚሆኑት። አንተ ጋር የሚሆነው ነገር ሁሉ ስህተት ነው። እንደዚህ አይነት premise from the beginning ይዘህ ከተነሳ ለውይይት መቀመጥ እኔ አልችልም። ጆሮዬን ይበላኛል፣ አፍንጫዬን ያሳክከኛል ምናምን። እንዴት ነው የጋራ አንድ ህዝብ ነን ብለን፣ አንድ ህዝብ፣ አንድ አማራ የሚባል ህዝብ ነን ብለን፣ ተመሳሳይ የ socio economy structure አለን ብለን፣ የተለየ ህዝብ አይደለም፣ ተመሳሳይ ህዝብ ነን። አበላላችን፣ አነጋገራችን፣ ዘያችን፣ ጭፈራችን ተመሳሳይ ነው ብለን፣ elite ኦቻችን ተመሳሳይ ነው ብለን፣ ብአዴን ለ20 ምናምን ለ40 ዓመት አስገብሮናል ብለን፣ ተጠላፊ የሆኑ እንትኖች አሉብን፣ ስጋቶች አሉብን ብለን ስናበቃ ከነዚህ ሁሉ ግን የኔ ይሻላል ይላል። ያዞረኛል። ለምን ጊዜን እጨርሳለሁ በእንደዚህ አይነት ነገር? የጋራ ችግር ካለብህ ህመሙንም በሽታውንም በጋራ ነው የምትካፈለው። ለምሳሌ እኔ ከአያሌው መንበር ጋር ግልጽ ግልጽ የአቋም ልዩነት አለ። ለአሁን አይደለም፣ ምናልባት እኔን የማታውቁኝ በርካታ ዓመት የቆየ ከፌስቡክ ጀምሮ የእሱ የፖለቲካ መንገድ እኔ ማልደግፈው ይሆናል። አያሌው፣ sorry፣ ኃይለ ኢየሱስ አዳሙ ግን በጣም ከአያሌው በላይ dangerous ነው። በጣም ይሄን አብርሽ አንተ መልካም ሰው፣ ቆይ
ቆይ አንዴ። ቆይ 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 አንዴ ቆይ ሙሽቲያን let's not፣ ቆይ አንዴ አንዴ ቆይ አንዴ።
በ fact ነው የምነግርህ። አንተ
What I'm saying is it's okay። ይኸውልህ አሁን የቅድም እንትናም አማራ ስትሮንግም እየተናገረ ነበር፣ ግለሰቦችን መምቻ እናድርገው እያለ ነበር።
No, መምቻ አይደለም፣ እኔ ሀሳብ ነው። አሁን ኃይለ ኢየሱስ personally ከኃይለ ኢየሱስ ጋር 2 ቀን 3 ቀን ገብቼ አውርቻለሁ።
ሞሽዲያን ቆይ ቆይ አንዴ አንዴ ቆይ ታወራለህ። አሁን አንተ ሞሽዲያን አንተ አሁን የጎንደር ልጅ ነኝ ትላለህ። እኔም የጎንደር ልጅ ነኝ። ጎንደር ላይ ስለሚገዳደሉ ወንድሞቻችን ያለውን ችግር ለመረዳት አሁን እንትናም አያሌው የራሱ ሀሳብ የራሱ አቋም አለው። We don't support that፣ መብት አለው። ይመቸው።
No, ለምሳሌ አሁን የትግራይ፣ ቆይ ቶቶ ስለሱ አይደለም። አብርሃም፣ እኔ አንተ ቀና ሰው ነህ። ሀሳብህ ኃይለ ኢየሱስ የሚያወራበትን መንገድ ከምን angle ልታስብ እንደምችል አውቃለሁ። አስታራቂ ስል that's why እኮ he's ብልህ ነው የምለው። በጣም more ጠንካራ ሀሳቦች ሲታዩ መልካም የሚመስሉ፣ ምክንያቱም እኔ አብርሽ የትምህርትም background political science ነው ጥግ ድረስ የሄድኩበት። የ conspiracy ፖለቲካዎች እንዴት እንደሚሰሩ አውቃለሁ። አጀንዳ እንዴት እንደሚቀረጽ አውቃለሁ።
የዩሪ ፖለቲካ ትገዛዋለህ አንተ?
እንዴት disseminate
ጥያቄ ልጠይቅህ። ቆይ አይደለም።
ልጨርስና
አንተ አሁን አንተ ኃይለ ኢየሱስን ስትከስ እኔ ደግሞ ጥያቄ ጠይቃለሁ። አንተ የእንትናን የዩሪን ፖለቲካ ትገዛዋለህ? ብዙ ጊዜ አብረህ ከእሱ ጋር ስለማይሄ ነው። የዩሪን ፖለቲካ ትገዛዋለህ? ዩሪ የሚያወራውን?
አዎ፣ ምገዛው አለ።
አየህ፣ እዚህ ጋር ነው አየህ ችግር።
ቆይ ቆይ ቆይ፣ ይሄ አሁን stop፣ በዚህ ጉዳይ ላይ እንከራከራለን።
አየህ ገብቶሃል አይደለ?
ቆይ አንዴ አንዴ አዳምጠኝ።
ሁሉም ሰው ይኸውልህ፣ ልንገርህ፣ ዩሪ ታደሰ፣ አንተ ዩሪ ታደሰን ስታደንቅ የዩሪ ፖለቲካ ቆይ አንድ
No, ቆይ ቆይ ለምሳሌ okay፣ ground ኡን እኔ ነኝ፣ ሰዓቱ የኔ ስለሆነ አንተ በሀሳብ ትገባለህ። የዩሪንም ኃይለ ኢየሱስንም separate አሁን አወራለሁ። በቃ ቆይ ቆይ ቆይ
አብሬ እዚህ ከሞሽ አንድ ነገር tight ያደረክበት በጣም huge እንትን አለ። አንድ ነገር
No, አንዴ እዚህ ጋር ሰዓቱ የኔ ነው። ለምን No, አይደለም።
ገብቶኛል። አይ እንድተድበት በአንተ ሀሳብ ነው እኮ እንድተድበት ነው እኔም የፈለኩት በሁለቱ ጉዳይ ስለሆነ ነው፣ ይረዳል ብዬ ነው ስላሰብኩ ነው።
ይሄን አወራዋለሁ አውርቼ ነው
ምን አለ መሰለህ፣ አሁን ኃይለ ኢየሱስን ከአያሌው መንበር ጋር ማወዳደር፣ እኔ አያሌውን mention ማድረገው ለምን መሰለህ፣ ከሚያነሳቸው ሀሳቦች ይሄ የብአዴናዊ ሀሳብ ነው። ከሚያነሳቸው ጎንደርን ክልል እናድርግ ምናምን ስለሚል መከፋፈል የብአዴን የስልጣን እርካብ ነው ብለን ስለምናምን እሱም ስለሆነ ግን
በነገር ላይ የክልልነት ጥያቄ የክልልነት ጥያቄ አቁም። ቆይ አንዴ፣ የክልልነት
ቆይ ልነግርህ ነው። ኃይለ ኢየሱስንም frame ስታደርገው በዚህ አይነት mention እያደረግ ቢሆን እና ሌላ analogy ዎችንም እያመጣ ቢሆን ነው እንጂ አያሌውን ከጎንደር ስንናገር አንተ ከጎጃም ታመጣ ከሆነ ትክክል አይሆንም ነው።
No, አይደለም። ቆይ ቆይ አይደለም። አሁንም አየህ divert እያደረግከኝ ነው። አብርሃም ነው ለዚህ አሁን የዳረግከኝ። እኔ ላውራ የኔን ሀሳብ ነው ማወራው። በደንብ አርጌ specific አርጌ አወራለሁ።
እኔ እኮ በቃ discussion ማድረግ በጣም እኮ ከባዶች ናቸው።
ቆይ ቆይ
ለምን መሰለህ?
No, አብርሽ አንድ ደቂቃ 2 minute 3 minute ስጠኝ እና ሀሳቤን በደንብ አድርጌ መስመር አደርጋለሁ።
እኔ I'm trying to have ቆይ hold Guys, ቅድም
Audience ኡ
I'm trying to solve the issue happening in ጎንደር።
እኔ solution ላይ ነው የምመጣልህ፣ ግን አንዳንዴ reality ደግሞ reality ን ተቀብለን ነው መሆን ያለው። ቆይ አንዴ አንዴ፣ ምንም contradict የሆነ ነገር አላወራም። ክርክር አይደለም። ከኤዩ ጋር ብዙ ጊዜ እናወራለን። ስለዚህ ምንም ችግር ያለው ነገር አይደለም። ይኸውልህ ኤዩ፣ አያሌው መንበር የክልልነት ጥያቄ ይዞ ሳያመጣ እኔ ለምሳሌ ተቃውሞያለሁ። ሳያመጣ ኃይለ ኢየሱስ ከዛሬ 5ና 6 7 ዓመት በፊት የክልልነት ጥያቄ ይዞ መጥቷል። ወዴት ልትሄድ ነው? አንተ አሁን ይሄ የሚታይ የብአዴን ሀሳብ ይዞ መጣ ያልከው ኃይለ ኢየሱስ የዛሬ ዓመትና ምናምን የተዳወረ አስተሳሰብ ኃይለ ኢየሱስ ከ5ና ከ6 ዓመት የአማራ ብሔርተኝነት አፍላ በነበረበት፣ እሳት በነበረበት ዘመን፣ በጣም ተከታታይ ድሎች ያመጣል ተብሎ በሚታሰብበት በዛ ጊዜ፣ ልዩ ኃይሎች በገፍ በሚመረቱበት ጊዜ፣ የወጣት አደረጃጀቶች፣ አማራዊ አደረጃጀቶች በየቦታው በሚቋቋሙበት ጊዜ፣ በዛ ዘመን ላይ አማራ እንዲፈርስ የክልል አደረጃጀት ይዞ የመጣ ሰው ነው። From the beginning አንድ ቆይ ቆይ አታቋርጠኝ።
ተቃወምነው ደግሞ እኛ ነን። እናንተ እየተቃወማችሁት አይደለም ነው።
ለምን ታቋርጠኝ?
ገብቷል አይደለም? አይ ተቃውመነዋል ነው፣ አልደገፍነውም። አሁን የአያሌው ድጋፍ አለው። ይሄ ጎንደር ህብረት የሚባለው ሌላ አያሌው
My God፣ አሁን እያወራን ያለነው ስለ ሰዎች ነው አይደል?
ኤዩ brother፣ አንዴ ይጨርስና ልጁ ሞሽዲያን ይጨርስና ከዛ አንተ ትቀጥላለህ። ግን አያሌው ድጋፍ አለው ስትል የደገፉት እዚህ አምስት የማይሞሉ ናቸው እንጂ እኔ አልደግፍም። ብዙ ልጆችም መሬት ላይ የማውቃቸው ጎንደር ሰው ጋር አብሬ ስለምኖር
የጎንደር ህብረት አለ እነ ዶክተር ሙልጌታ
ታዋቸው ዶክተር ሙሉጌታ የጎንደር ህብረት ተበታትኗል።
በነገር ላይ እዩ በጣም እኔ አዎ፣ ቆይ አንዴ አብርሽ
እኛ ነው የበተን ነው። ማንም doesn't make no sense። እሺ ቀጥል።
አብርሽ ቆይ፣ እያወራን ያለነው ስለ ሀሳብ ነው። እኔ ስለ ግለሰቦቹ ስንት ተከታይ ያላቸው ስንት ተከታይ ያላቸው የሚለው አይደለም፣ ሀሳብ ነው። ሀሳብ የመጣው ሀሳብ ይሄ የክልል አወቃቀር አሁን ስለ አያሌው ስናወራ የክልል አደረጃጀትን ሀሳብ ይዞ መጥቷል የጎንደር ጠቅላይ ግዛትን ብለን አይደለ? ሀሳቡ ላይ ነው። ስለዚህ በተመሳሳይ የጎጃም የክልልነት ጥያቄ ሲያቀነቅን ነበር ከአያሌው ቀድሞ። አንድ አማራዊ አፍራሽ የሆኑ ነገሮችን ነው አንድ ሁለት ሶስት ብዬ እመጠራለሁ። ከዚህ በፊት አያሌው ምንም አይነት የአማራ ደም የለኝም ኦሮሞ ነኝ ብሏል። ግልጽ ራሱ በሚያምነው ደረጃ እኔ ሞኝ አይደለሁም። የአማራን ብሔርተኝነት ለማንቀሳቀስ ስል እንደዚህ እንደዚህ አይደለሁም።
አያሌው ነው ኃይለ ኢየሱስ ሀሳብ
ኃይለ ኢየሱስ፣ sorry፣ ኃይለ ኢየሱስ እንደዚህ አይነት ነገሮችን አወራው ብሔርተኝነቱ እንዲጎላ ብሎ ሲል እንዳመኑት ሰው ማምን ሰው አይደለሁም። ምክንያቱም አላምንም፣ ይገባኛል። Pattern ኦቹን እያንዳንዱን አውቀዋለሁ። ለምን እንዳወራ አውቀዋለሁ። ሲከሽፍበት ወዴት እንደሚታጠፍ አውቀዋለሁ። So ሶስተኛ ልጨምርልህ፣ ጎጃም ከትግራይ ጋር ምንም አይነት የጥቅምም የሌላም አይነት ግጭት ሊያስነሳ የሚችል ነገር የለም የለውም። ስለዚህ ጎጃም ጋር ምንም ከትግራይ ጋር የሚያጋጨን ነገር የለም፣ ወደ ጦርነት የሚያስገባን ነገር የለንም ማለት። Okay፣ ይሄ መሰረታዊ phrase ነው። በጣም መሰረታዊ። አንድን ማህበረሰብ፣ አማራ ብለን የምናምነውን ማህበረሰባችንን ገንጥለህ በብቸኝነት ከትግራይ ጋር የተዳመርከው ምንም አይነት ችግር እንደሌለብህ፣ ሌላው ከትግራይ ጋር የተፈጠረ ችግር ሁሉ የሌላው አማራ፣ አንተ ግን አማራ እንዳልሆንክ ራስህን አርጋ አውርተህ ዛሬ ላይ መጥተህ የአማራ ብሔርተኛ የፋኖ አደረጃጀት ውስጥ ምክር ሰጪ ነኝ ምናምን ምናምን ብትል ሚያምን ይመን፣ እኔ ስቄ ያልፋለሁ። ሶስት፣ ዛሬ ላይ መጥተህ እንግዲህ የኢትዮጵያ ፖለቲካ ሀሁ የብሔር ብሔረሰብ ፖለቲካ ነው። ሀሁ ለምሳሌ ሲዳማ ብትሄድ፣ እኔ ኖሬያለሁ ከክልል ውጭ፣ በደንብ አውቃለሁ። ሲዳማ ብትሄድ every የሲዳማ ወጣት የሲዳማ ክልልን የሚደግፍ፣ የሲዳማ የብሔርተኝነት ጥያቄ አቀንቃኝ የነበረ፣ የክልልነት ጥያቄ ሲጠይቅ ዋጋ የሚከፍል። ኦሮሚያ ብትሄድ more than 80 90% በዚህ የሚያምን ሁሉ የኢትዮጵያ ውስጥ ያለው የብሔር ብሔረሰብ ፖለቲካ ነው። 86 ብሔረሰቦች በዚህ ያምናሉ። የነዚህ ቄስና ጳጳስ ሼህ ደግሞ የትግራይ ፖለቲካ ነው። የብሔር ብሔረሰብ ፖለቲካ አባቱ፣ እናቱ፣ አያቱ የትግራይ። That means ምንድን ነው? Every የትግራይ ተወላጅ ህወሀትነቱና ትግራይነቱ አንድ ላይ የተሰፋበት ነው። ጥብቆ ነው፣ ጥብቆ ነው። ልትለየው አትችልም። አይ እኔ ልለየው እችላለሁ አማራንና የትግራይን እንትን በማስታረቅ ልክ እንደ ክርስቶስ ሰምራ እንደዚህ አይነት ነገር ተአምር ልሰራ እችላለሁ ብለህ ስትለኝ መታሞኘውን አሞኝ፣ እኔ ደግሞ አልሞኝም ነው የምለው። ምክንያቱም
So what you saying is የትግራይና ትግራይ ማለት TPLF ነው፣ TPLF ማለት ትግሬ ነው እያልክ ነው።
100% ነው የምነግርህ በዚህ ምክንያቱም ይሄን ለመረዳት
አሁን በጣም fallacy በቃ አሁን አንተ ሳይንስ፣ ፖለቲካ ሳይንስ Logic አሁን 101 logic አሁን ኮሌጅ የሄድን ሰዎች አሁን
No, fallacy እንዳልሆነ ለምንድን ነው የሆነው? እስቲ አንተ እኔ እናንተ በዚህ ርዕስ እንከራከር።
Because ለምን እንደሆነ ንገርህ። Because I knew a lot of Tigrayans እዚህ DMV area የሚኖሩ TPLF ን ሞቶ የሚጠሉት አሉ። ግን አንድ ነገር ልንገርህ፣ የህልውና ትግል ብለው እነሱ በተነሱበት ጊዜ፣ እንትን ጦርነት በተነሳበት ጊዜ ግን there was war that was against ትግራይ ያሉት ግን TPLF አስሮ ሲገርፋቸው የነበሩ እነ ማን ነው ይሄ ስዬ እንኳን አልቀረም፣ ከውጭ ሀገር መጥተው ትጥቅ ይዘው ሲገቡ ማለት ነው። በትግራይ ህዝብ ላይ እየተፈጸመ ያለው ወንጀል ነው፣ genocide ተፈጽሞብናል ሲሉ ትናንት ሲካሰሱ የነበሩት አስረው የገረፏቸው ሁሉ ተሰባስበዋል። በትግራይ ትግራይን በሚመለከት ማለት ነው። But when it comes to TPLF ግን ማለት ነው፣ when it comes to TPLF ግን እኔ አሁን እዚህ DMV area ላይ እኔ ያገናኛለሁ ከፈለግ TPLF ን የሚጠሉ ማለት ነው።
Let me እኔ ልንገርህ፣ ይኸውልህ ብሔርተኝነት አንደኛ ኢትዮጵያ ውስጥ የነበረው ወይ ደግሞ የ TPLF ወይ ደግሞ መንግስት ያነበረው ብሔርተኝነት ህዝብን መሰረት ያደረገ፣ አካባቢን ማዕከል ያደረገ፣ ራስን የማምለክ ወይ ደግሞ የ cult ግንባታ፣ ይሄ ነው በቃ የብሔር ፖለቲካ ኢትዮጵያ ውስጥ implement የተደረገው። የዚህ ዋናው ፊት አውራሪ የመጀመሪያ ተሞክሮ የተወሰደበት ላቦራቶሪው ትግራይ ላይ ነው የሆነው። ይሄ ይኸውልህ ለምሳሌ አብርሃን ደስታ፣ አሁን ልታነሳ የሞከርካቸውን ሰዎች ልንገር። አብርሃ ደስታ ፍጹም ኢትዮጵያዊ
እኔ አሁን እናንተ አሁን እያላችሁ ያላችሁት እኔ አሁን I don't understand you guys, I really don't understand። ቆይ hold on። የትግራይ ህዝብና የአማራ ህዝብ በደንበር ይገናኛሉ። Whether you like it or not, whether you like it or not, these people has to get along። አብረው ለመኖር እጣ ፈንታቸው አንድ ላይ ነው ያለው።
አብርሃም፣ TPLF ን separate ማድረግ አትችልም ከትግራይ ህዝብ ላይ።
እና ከትግራይ ህዝብ ጋር ተጣልተህ ትኖሩ እንዴ? ሁሌ እየተታኮሰ የምትኖሩ?
ለምን ትጣላለህ? ከ TPLF ጋር ነው የምትጣለው። መች ተጣላህ? ማን ተጣላ?
ከ TPLF ጋር እኮ አሁን እኮ አልክ አንተ፣ ከ TPLF ጋር ስንጣላ TPLF ማለት ትግሬ ነው፣ ትግሬ ማለት TPLF ነው አልክ። ማለት TPLF ጋር የምናደርገው ጦርነት ከትግራይ ጋር እየተጣላን ነው። ስለዚህ አሁን አንተ ልጁ ያለው
Can you ask አንድ ጥያቄ
ኃይለ ኢየሱስ ስላነሳ ነው።
አንድ ጥያቄ
አንዴ አይ ይኸውልህ፣ አንዴ
አያይዘህ መልስልኝ፣ አያይዘህ መልስልኝ። ነገ በአማራ ኃይሎችና በትግራይ ኃይሎች መካከል ግጭት ቢነሳ የትግራይ ህዝብ ከ TPLF ጎን ይቆማል አይቆምም?
In what way?
አንድ ይሄን ያዝልኝ። ሁለተኛ ደግሞ በአከራካሪ መሬቶች እነሱ ወልቃይትና ራያን በሚባሉ መሬቶች ላይ በታሪካዊ ማስረጃዎች ወደ 3000 2000 ዘመን ተሻግረ ባሉ ታሪካዊ ማስረጃዎች የአማራ እንደሆነ የትኛውም ትግራይ ያምናል አያምንም? ይሄን የሚያምንልህ አለ?
Data
No, አንተ አቁም፣ አንተ ቶሎ Data ምናምን
አሁን ቆይ አንዴ ይኸውልህ፣ ቆይ ቆይ አንዴማ አሁን እኔ የትግራይን ህዝብና የአማራን ህዝብ እኔ የማይበት መንገድ ማለት ነው የትግራይንና የአማራን ህዝብ ግጭት ውስጥ የከተተው TPLF ነው ብዬ አስባለሁ። TPLF ከወንድም ከሆነው ከአማራ ህዝብ ጋር የትግራይን ህዝብ ሲያጋጨው already ትግራይን ጎድቷል ብዬ ነው የማስበው። አንደኛ።
ሁለተኛ ነገር ደግሞ ትግራይን እኮ already minor አድርጎ 20 ምናምን መቀመጫ በፓርላማ አድርጎ ጎድቷቸዋል። ስለዚህ ይሄኛውን አሁን ያለውን ህገ መንግስትም እነሱ ያኔ በመንግስትነት ስለተሰየሙ ወደዱት እንጂ ከመንግስትነት ሲባረሩ ግን ትግራይ በፍጹም በዚህ ህገ መንግስት በፍጹም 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 ቤተ መንግስት ድርሽ አይሉም።
ምን annoy እንደሚያደርገኝ ታውቃለህ አብርሃም? ከትግሬ በላይ ትግሬዎች ይሄ ህገ መንግስት አልጠቀማቸውም። በፓርላማ 20 ቁጥር ነው የያዙት። በእውነት really ከእናት ኢትዮጵያ እንትን በማለታቸው ተሰምቷቸዋል ምናምን
38 መሰለኝ ቁጥራቸው 38።
እንደዚህ የሚሉ ንግግሮች ደሜን ያፈሉታል፣ ያናዱታል። ለምን መሰለህ? ላለፉት 27 ዓመት የስርዓቱ አንደኛ ተጠቃሚዎች ናቸው። የስርዓቱ የኢኮኖሚ ተጠቃሚ ናቸው። የፖለቲካ ስልጣን ተጠቃሚ ናቸው። የ elite ግንባታ ሂደት ውስጥ ተጠቃሚ ናቸው። በ minority ሆነው ማለት ነው። ይሄን ያመጣላቸው ደግሞ ስርዓቱ ነው። ይሄ ስርዓት ነው፣ ይሄ ፌዴራሊዝም ነው ያመጣላቸው። So አሁንም እኮ በኢትዮጵያ የፖለቲካ structure ውስጥ እስትንፋሳቸው የወያኔ እስትንፋስ እስከቀጠለ ድረስ የመጀመሪያ ጎሉ ወደ center of politics gravity ው መምጣት ነው። ምክንያቱም በትንሽ ቁጥር በትንሽ ውክልና ብዙውን የኢትዮጵያን resource ወደ ትግራይ ያደርገዋል። ይሄ በትግራይ የምስረታ ታሪክ ውስጥ ተጠቃሚ የነበሩበት ጊዜ አልተጠቀሙም። እንደዚህ አይነት ነገር የለም፣ እንደዚህ የሚባል ነገር ምናምን ምናምን ብሎ ነገር የለም። ተጠቅመዋል። ስለተጠቀሙ ስርዓቱ እስካለ ድረስ፣ በህይወት እስካለ ድረስ በነፍሳቸው አገልግሎት።
እኔ ላቋርጥህ። I'm sorry, I'm not trying to cut you off። ሀሳብ የራስህ ሀሳብ ነው። ግን ይኸውልህማ በየትኛውም ዓለም በእግዚአብሔርም በለው በመለኮታዊም በለው በ secular ም በለው የትኛውን logic አምጣ፣ የትኛውን የፖለቲካ ሳይንስ አምጣ፣ ያ ፓርቲ ማለት ህዝብ ነው፣ ህዝብ ማለት ፓርቲ ነው የሚል የለም። ዓለም ላይ እንደዚህ አይነት ነገር የለም።
አንድ ምሳሌ ልስጥ። አንድ ምሳሌ ልስጥ። ለምን ሩቅ ትሄዳለህ?
Elite ኡ ብለህ አሁን ለምሳሌ ይኸውልህ፣ አሁን ለምሳሌ elite ኡ
የጀርመን መንግስት ከሁለተኛው የዓለም ጦርነት ነው። ቆይ ቆይ፣ ይህችን ነግሬ ነው የምሄደው። ከሁለተኛው፣ I know, false narration አታርጋ። ያነሳኸውን
አይደለም።
የጀርመን መንግስት ከሁለተኛው የዓለም ጦርነት በኋላ የጀርመን ብሔርተኝነት ዓለም ላይ ላደረሰው፣ Jewish ኦች ላይ ላደረሰው ወንጀል እንደ ህዝብ እንደ ሀገር ጀርመናውያን ይቅርታ ጠይቀዋል።
ጀርመናውያኖች ግን አልታሰሩም፣ አልተገደሉም።
እየነገር አሁን ትግሬ ይታሰራልኩ እንዴ? ትግሬ ይታሰራልኩ እንዴ? ጀርመናውያን የነሱ
No፣ አንተ premise እኮ ስትነሳ እኮ ምን አላችሁ እያላችሁ ያላችሁት አብዛኛዎቻችሁ ስታወሩ የምሰማው which is wrong by the way ማለት ነው፣ wrong። ትግሬ ማለት TPLF ነው፣ TPLF ማለት ትግሬ ነው ስትሉ እያልክ ያለው ምንድን ነው? When you say TPLF is eternal enemy of Amhara፣ ዘላለማዊ ጠላት ነው TPLF ካልክ ትግሬ ዘላለማዊ ጠላቴ ነው እያልክ ነው። ይሄ ደግሞ wrong ነው እያልን ነው እኛ። ልክ አይደለም። ልክ
እኔ ደግሞ አንተ wrong ነህ ነው እያልኩ ያለው። ከአብርሃ ደስታ በላይ ኢትዮጵያዊ ብሔርተኛ የሚመስል ሰው አልነበረም።
አብርሃምን የገፋው፣ ቆይ excuse me፣ በእውነቱን ነው መነጋገር ያለብን። አብርሃም የተገፋው አብይ አህመድ አሊ ወደ ስልጣን ሲመጣ ምንድን ነው ሲል የነበረው? ምንድን ነበር ሲያወራ የነበረው? ምን ነበር ሲናገር የነበረው? የአማራ ብሔርተኞችን ይዞ ኢትዮጵያኖቹ ደግፎተኝ እነሱን አከርካሪያቸውን ለመስበር ምን አይነት ቃላት ነው ሲናገር የነበረው? እነሱን ከሰበረ በኋላ፣ TPLF ን ከመታ በኋላ፣ ትግራይ ሄዶ ካወደመ በኋላ ተመልሶ በእኛ ላይ ምንድን ነው ያደረገው? እንዴት ይህንን ፖለቲካ እንዴት አንተ እንዴት ይህን understand?
Okay። ስለዚህ ቆይ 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 አቁም አሁን። ስለዚህ አብርሃ ደስታ አብይ አህመድ በተናገረው ንግግሮች ኢትዮጵያዊ ብሔርተኝነቱን አወለቀና መንግስት ጋር መጋጨት ሲገባው አማራ ሲወጋ ደጋፊ ሆነ። Normal ህዝብ ማለት ነው። Right? ይሄ እኮ ነው አይደለ? ድምዳሜ።
ደግፍ ያለው አላለም ብሏል።
እንዴ ታዲያ ከዚህ በኋላ ለትግራይ የሚደረግ ጦርነትን የትኛውንም አይደለ ደግፋለሁ አይደለም?
አልሰማሁም።
No, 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 no፣ ይሄው እዚህ ቤት ያለ ሰው ይመሰክራል። እኔ ሀሳቤን አሁን በታተንክብኝና ካልተመቸ
አይ እንትን ነው፣ አንተ ማለት የምትችል የነበረው ሙሽዲያኔ ከአንተ እኔ ባላቅ ከይቅርታ ጋርና ለምሳሌ TPLF committed war crimes, crimes against humanity እንደዚህ አይነት ነገሮችን ስለሰራ እኛ ከ TPLF ጋር መነጋገርም ማውራት አንፈልግም። TPLF is bad guy ማለት ትችላለህ።
70-80% የትግራይ ተወላጅ አንተ የምትለውን TPLF ትግራይን አይወክልም አይልህም። ምን አይነት ነገር ውስጥ ነው የገባ ነው? አይልህም እንደዚህ።
ትግሬ ማለት TPLF ነው። TPLF
አብርሽና ሞሼ አንድ ጥያቄ ለሁለታችሁ፣ ሞሼም ለአንተም
እስኪ ግባና
ማለት ነው። አይ ጥያቄ ነው የምጠይቃችሁ እኔ።
አብርሽ አላስወራኝም እኮ።
እሺ፣ ታወራበታል። በዚህም ላይ እንድታወራበት ስለፈለኩ የህዝብ ለህዝብ ውይይት ሲባል መቼም እንግዲህ ህዝብ ከቤተ ክርስቲያን ከመስጊድ ተጠራርቶ አይደለም ቁጭ ብሎ የሚወያየው፣ የ elite ውይይት ማለት ነው።
ታወራለህ፣ ታወራለህ፣ እሰጥሃለሁ እድሉን።
ያው ዞሮ ዞሮ እና አሁን ህዝብ በተደራጀ ኃይል ነው ህዝብ የሚወከለው አይደለ? ለምሳሌ ከአማራ side ቢባል ፋኖ እንወክላለን። ከትግራይ side ቢባል ደግሞ የሚወክል የተደራጀ ኃይል ይኖራል። ትግራይ ውስጥ ያሉ የፖለቲካ ፓርቲዎች I think ሁለት ናቸው፣ ሶስት ናቸው። ባይቶና አለ፣ TPLF አለ፣ የነ አብርሃም እንትን አለ I think፣ እና ደግሞ የነ ገብሩ አስራት ምናምን የሚመሩት እንትን አለ። TPLF የነበሩ ሰዎች እንትን የሚያደርጉት ነው። ዞሮ ዞሮ ከነዛ ጋር ነው ቁጭ ብለህ የምትወያየው። እና እነዛ ሰዎች do you think አማራ በማይደራደርባቸው በርስቶቹ ጉዳዮች፣ በትርክትን ጥያቄዎች ባሉት ነገሮች ላይ compromise ያደርጋሉ ብለህ ታስባለህ ወይ? ህዝብ ለህዝብ ሲባል ማደናገሪያ ነው አንዳንድ ጊዜ የሚሆነው። ምክንያቱም ዞሮ ዞሮ ነገሮች የሚያልቁት በ elite ደረጃ ነው። እና እስቲ ሞሸም አብርሃምም ከዚህ አንጻር እዩትና የምትሉት መስማት።
እሺ፣ እኔ ልመልስና ወደ ሞሼ ትሄዳለህ። ቶሎ ልመልስ። አይ ታወራለህ። እኔ ለአንተ ብዬ ነው ሞሼ ከራከር ሳይሆን እንዳለ የፓርቲውን ወንጀል ለህዝብ ከሰጠኸው ልክ አይሄድም ብዬ ነው።
እሺ፣
ለአንተ ብዬ ነው።
እኔ ልክ ሆነበት እንደው
ችግር የለውም፣ ሀሳብህን ትቀጥላለህ። ግን ለሲሱ ለመመለስ ያህል እኔ እንደገባኝ ህዝብ ለህዝብ ሲባል ከቤተክርስቲያን የተመላው ህዝብ እንዲወያይ ሳይሆን በመጀመሪያ ደረጃ ሀሳቡን ወደ ምድር ወደ ታች ስታወርደው የትግራይ ህዝብና by the way ይሄን ነገር ኃይለ ኢየሱስ ከማምጣቱ በፊት አንድ ሚስተር ቦምባስቲክ የሚባል ልጅ ሁልጊዜ ይሄን ነገር ያነሳው ነበረ። አሁን ጠፋውበት እንጂ ቤቱ እየሄድኩኝ ሀሳብ ሰጥ ነበረ እኔ by the way ማለት ነው። እና ብዙ ጊዜ ህዝብ ለህዝብ የሚባል ነገር አማራና ኦሮሞ ምናምን ሲባል እኔ by the way እደግፋለሁ። ህዝቦች ቅራኔ ውስጥ መፈጠር የለበትም። በህዝቦች መካከል ይሄ አሁን ለምሳሌ የብሔር ስድብ መቆም አለበት። ይሄ አሁን ለምሳሌ ኦሮሞ አናደደን ተብሎ አሉ ይሄ ቅጥረኛ ተሳዳቢዎች ኦሮሞን ሲያዋርዱ ሲሳደቡ የሚውሉ፣ እንደዚህ እኔ አልወድም አልደግፍም ማለት ነው። Vice versa አማራን የሚሳደብ of course አማራ ስለሆንኩኝ ይከፋኛል ማለት ነው። እያልኩ ያለሁት ምንድን ነው፣ እኔ ህዝብ ለህዝብ ሲባል ህዝብ ለህዝብ discuss ያደርጋል ሳይሆን ለምሳሌ በጓደኛ ደረጃ እኮ ትነጋገራለህ። ትምህርት ቤት ውስጥ ልትነጋገር ትችላለህ። በተለያዩ ማህበራዊ ሚዲያዎች ትነጋገራለህ። ሀሳቡን ስታወርደው ሰው አሃ እኛን በማጣላት ሁለቱን ሰሜናዊ ህዝቦችን በማጋጨት ሰውዬ እንትኑን እያስጠበቀ ነው፣ power ኡን እያስጠበቀ ነው። Of course የአሜሪካ ዲፕሎማቶችም እንደሚናገሩት እና የአውሮፓም ዲፕሎማቶች እንደሚናገሩት ትግሬና አማራ አብይ አህመድ ስልጣን ላይ ካልቆየ በስተቀረ ሁለቱ ተግባብተው መኖር አይችሉም። በደንበር ላይ ግጭት አላቸው። በፖለቲካም የሚግባቡ አይደሉም። ስለዚህ አብይ present እያደረገ ያለው ራሱን እንደ መሀል ላይ ሆኖ እሱ balance እያደረገ አገሪቱን ያረጋግቶ እየገዛ እንደሆነ እያሳየ ስለሆነ ነው። ግን እዚህ ጋር ህዝቡ ላይ ሲለዝብ የኔ አቋም ነው የምነግራችሁ። እኔ እንደገባኝ ነው የምነግራችሁ። የእኛ የህዝቦች መቀራረብ ሲኖር ለምሳሌ ሀሳባችን አሁን እዚህ በቲክቶክ ላይ ስናወራ አንድ ሀጎስ ከሚባል የትግራይ ልጅ ጋር ሳወራ ተከባብሬ ካወራውና ለእኛ እኮ ወንድማማቾች ነን መጣላት እኮ የለብንም ምናምን ብለህ ያ ነገር መሬት ከያዘና ከታች የታችኛው ማህበረሰብ ይሄን ነገር ሀሳቡን ከገዛው ከአማራ ህዝብ ጋር መቀራረብ እንፈልጋለን፣ ጸቡ ምንም አያስፈልገንም፣ እኛ አንድ ህዝቦች ነን ብሎ ማሰብ ከጀመረ ፖለቲከኞቹ ሊቀየሩ ይችላሉ፣ ሀሳባቸውን ቀይረው ሊመጡ ይችላሉ ነው የኔ ሀሳብ። ፖለቲከኞቹ ለምሳሌ TPLF አሁን የያዘውን አቋም TPLF አሁን የያዘውን አቋም ወልቃይት የኔ ነው እያለ፣ ራያ የኔ ነው እያለ በፍጹም ከ TPLF ጋር የሚደረግ ድርድር አይኖርም። በፍጹም። ይሄ ዎቹን ወልቃይት የኔ ነው ምናምን የሚላቸውን አቋሞቹን outlaw ካደረገ ብቻ ነው ከ TPLF ጋር አብረህ የምትሰራው። ያንን ግን መንገዱን የሚጠርግልህ መጀመሪያ ማህበረሰቡ we have to show them we really want to have እንደዚህ አይነት discussion ኖች በ elite ደረጃ ራሱ real የሆኑ discussion ኖች እንዲኖሩ እናበረታታቸው ነው እየተባለ ያለው። ያንን ነው እኔ የደገፍኩትኝ።
አብረሽ እድል ስጥ።
መልሼልህ ከሆነ እሺ። አሁን ሞሽዲያን ቀጥል።
አታቋርጦኝ።
አላቋርጥህም፣ አላቋርጥህም፣ አላቋርጥህም።
ሲስ ምን ሆነ መሰለ፣ ከወልቃይት መለቀቅ በኋላ በመጀመሪያዎቹ ወራቶች አካባቢ ይመስለኛል ከወልቃይት አካባቢ የተወሰኑ ወጣቶች ለህዝብ ለህዝብ ግንኙነት ወይ ለምናምን ብለው ወደ እንትን ወሰዷቸው። ብአዴን ነው ያው የሚያደርገው። ወደ ሰላሌ ፍቼ አካባቢ ወሰዷቸው አስታውሳለሁ። እና ጽሁፍ ጽፌ ነበር ፌስቡክ ላይ ረጅም ሰዓት። በዛ ጊዜ ደግሞ የኦነግ ይሄ ኦነግ ሸኔ ወለጋ ላይ የተለያዩ ቦታዎች ላይ ግድያዎች ነበሩ ምናምን ምናምን ብዙ አይነት mess ኦች ነበሩ። እና የጽሁፉ ሀሳብ ምን ይላል? ልክ የሆነ ነገር እንኳን ልክ ባልሆነ ሰዓት ካደረግከው ልክ አይደለም። ትክክል የሚመስል ነገር እንኳን ብዬ የሰዎቹን እዛ ቦታ ላይ መሄድ የፖለቲካ እንደምታ ነው ሊያሰጥ የሚችለው፣ ምንም ሊፈጠር የሚችለው፣ ምንም ሊፈጠር ከሰሜን ሸዋ እዛ አካባቢ ካለ፣ ሰላሌ አካባቢ ካለ ኦሮሞ ጋር የተወሰነ ወጣት ሄዶ ስለተነጋገረ ምንም የሚፈጥረው ነገር የለም። መሰረታዊ የፖለቲካውን structure አይቀይረውም። ኦሮሙማ የተሰራበትን structure አይቀይረውም። በዛ ውስጥ ተወልዶ ያደገውን generation gap 50 ዓመት ምናምን የሚሆን ጊዜ ተወልዶ ያረጀውን ትውልድ አትቀይረው። በጣም ጥሩ። የሲሳይ ጥያቄ ላይ ደግሞ እንትን ልበል። ታስታውሱ እንደሆነ የኃይለ ኢየሱስ ጽሁፍ ላይ ወደ 900 ምናምን ሰዎች like አድርገውታል። ጎጃም ጋር ችግር፣ ከትግራይ ጎጃም ችግር የለበትም የሚለው ከ like ኡ ላይ ጎልታ የታየችው screenshot አድርጋ የምትዞረው አሉላ like ያደረጋት ናት። ለምን መሰላችሁ? Elite ኡ አሉላ ነው። ለምንድን ነው ስለ 900 ምናምን ሰው wow 900 ምናምን ሰው like አድርጎታል ብለህ ለምን አልተጨነቅንም? ከዛ ሁሉ የአሉላ like ማድረግ በደንብ influential ነው። በደንብ politically አሉላ የትግራይና የጎጃምን ግንኙነት ወዶ ሲቀርብ አስባችሁታል? አስባችሁታል? አሉላ ሰለሞን የሚያክል አማራ እንደ ህዝብ፣ አንተ አታቋርጠኝ።
No, መታረም አለብህ። No, you don't need to say that።
ምኑን ነው?
የጎጃም ማለት ምን ማለት ነው?
ምኑን ነው የምታቋርጠኝ?
የህዝብ ለህዝብ ማለት የጎጃም ማለት
አዳምጠኝ። ይኸው አየህ፣ ቀላቀልክ የምልህ እያወራው ያለሁት ስለ ኃይለ ኢየሱስ ጽሁፍ ላይ ተነስቼ
ትክክል እኮ ኃይለ ኢየሱስ የህዝብ ለህዝብ ብሎ በተናገረው ላይ no።
ሞሼ፣ ሞሼ፣ ሞሼ።
መታረም አለብህ።
ቆይ ሞሼ፣ ሞሼ brother፣ ቆይ ቆይ፣ እየታረመ እኔ አሁን ቆይ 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 ቃል ቆይም አንዴ guys። አንደኛ እኔ ቤት የምፈልገው ነገር ምንድን ነው? በጨዋነት እንድትነጋገሩ። ሁለተኛ ነገር ደግሞ አነስቱ ናችሁ ማለት ነው። አሁን እዚህ ጋር ጎጃም የሚባል ቃል አልተነሳም።
No, ከየት ከየት ነው የምትቀላቅለው? አብርሃም ራሱ አንተ ለመስማት ወይ ይሄን አጀንዳ እንዲነሳ እኔ እንደዛ አይደለም።
የጎጃም ህዝብና የትግራይ ህዝብ ለማገናኘት
አዳምጥ። ኧረ ሀሳቤን አስጨርስ በመጀመሪያ በመድኃኒዓለም። አየህ ምን አይነት ሰው የሆነ ነገራችሁ ወይ ተነክቷል።
አላልክም አላልክም?
ምን ሆናችሁ?
ቆይ ሞሸ አላልክም?
አዳምጥ። ኧረ በመድኃኒዓለም አልጨረስኩም።
እስኪ ቆይ እናዳምጠው እናዳምጠው። እስኪ እዩ ቆይ እናዳምጠው።
Oh my
No, you don't need to say that። እሱ ኃይለ ኢየሱስ ስለጻፈው የጎጃምና የትግራይ ህዝብ ትል
አዳምጥ።
ቆይ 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 አንዴ።
ከሆነ The whole narrative አንተ ነህ መታረም ያለብህ።
ቆይ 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 አዳምጥ።
ቆይ አንዴ።
እዩ Mic ን ዝጋ።
እዩ። እዩ ቆይ እስኪ ይጨርስና ከዛ እንጠይቃለን።
Mic ን ዝጋ።
ይጨርስ።
ቆይ።
አንዴ እዩ ያ ቆይ go ahead ሞሽዲያ።
በጣም ችኩልና በተለይ እዩ የምትባለች ትቸኩላል። እያወራው ያለሁት ለሲሳይ ጥያቄ መልስ እየሰጠው ነው። ሲሳይ ምን አለ? የ elite ጉዳይ አይደለም። አብርሽ mute አድርገው። የ elite ጉዳይ አይደለም ወይ አለ። Elite ጉዳይ መሆኑን ማስረጃ አልኩና ከዚህ በፊት ኃይለ ኢየሱስ በተመሳሳይ ስለ ትግራይ የጻፈውን፣ ስለ ጎጃምና ትግራይ የጻፈው ጽሁፍ ላይ ከ900 ምናምን like ውስጥ ጎልታ የታየችው የአሉላ ሰለሞን like ናት። ምክንያቱም it's የ elite game ስለሆነ አሉላ የትግራይ elite ነው። Okay፣ አሉላ የትግራይ elite ነው። ስለዚህ አሁን ላይም የምታነሳው ቄስን ከመነኩሴ፣ ሼህን ከምናምን የማቀራረብ፣ እረኛን ከጉልት ቸርቻሪ የምታቀራርብበት የምታስታርቅበት ሳይሆን በህወሓት ስም ተጠምቆ ያደገ የትግራይ ብሔርተኛን ትግራዋይ ብለህ አምጥተህ እርቅ እንፍጠር ነው የምትለው። ያ ደግሞ ለትግራይ ለ TPLF ጥቅም የማያምንበት ጦርነት ውስጥ ገብቶ ራሱ 1 ሚሊዮን እስኪሆን ድረስ የተፈጀ ህዝብ ነው። የማያምንበት ጦርነትን ለ TPLF ሲል ያመነ ህዝብ ነው። እንደ ህዝብ ትግራይ ተነካ ብሎ ይመስላል እንደ ህዝብ የወጡት ምን ወስደህባቸዋል? የመጀመሪያው ነገር እንደ ህዝብ የወጡት ብሔርተኝነቱ ኢትዮጵያ ውስጥ tolerate ሆነው ራሳቸውን በራሳቸው እንደ ማንኛውም እንደኔና እንዳንተ እንደ ሌላው ብሔር ብሔረሰብ መኖር ከስልጣን ከተወሰደባቸው በኋላ መኖር የማያስችል ስለመሰላቸው ሌላ ታሪክ አይደለም። ስልጣን ተነጥቀን ሌላ ስልጣን ይዞ እኛን እንደዚህ ሆነን እንዴት ብለን ነው በሀገረ ኢትዮጵያ ውስጥ መኖር የምንችለው? ይሄ ነው የጦርነት ውጤት።
ሌላ ነገር አይደለም። አይ ትግራይ እንትን ስለሆነ ምናምን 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 ብለህ ሌላ ስለተሰደቡ ምናምን እንዴ እኛን መሰድቦናል አለ አብይ አህመድ ከዚህ በላይ ሰድበውናል። እነ ብርሃኑ ጁላ አይደለ ከቀን ጅብ ከማለት በላይ ሰድበውናል እኮ። ስለዚህ የተሰራ ፖለቲካ የትግራይ ህዝብ ውስጥ የተሰራ ፖለቲካ አለ። ያ ፖለቲካ የወያኔ ፖለቲካ ይባላል። 44 ነጥብ እንደ አብርሃ ደስታ ካፖርት አድርጎ ሊሸውደው ይችላል። የሆነ ጊዜ ሲገነፍልበት ይወጣል። ታስታውሱ እንደሆነ በረሃ እያሉ ዘፈን ነበራቸው። በረሃ እያሉ እሱ ያያችሁ ልጆች ትኖራለን እና መነኩሴ ናቸው። በጣም ትልቅ ሰው ናቸው። ቢጫ ልብስ ለብሰዋል። የመነኩሴ ልብስ ዘፈና ያን ዘፈን ይዘፍኑት ይቀርጽ ነበር ጋዜጠኛው። አምሃራይ አባረ በለው ሞኙ እንደዚህ እንደዚህ አሻ አማራይ ምናምን እያሉ ማለት ነው። ብሔርተኝነቱ ከመነኩሴ እስከ ተወለደ ልጅ ያለ ነው። ለስጋዬ ብለው ጫካ የገቡትም ሴትዮ ገዳም የገቡትም ሴትዮ ከአማራ አንጻር ጥላቻቸው ተመሳሳይ ነው። ስለዚህ አንተ እርቅ okay፣ እርቅ እንዲመጣ ትፈልጋለህ። የእርቁ አጭሩ መንገድ TPLF ን መቅበር ነው። የእርቁ የናዚ ብሔርተኝነት የጠፋው ናዚ ሲቀበር ነው። ምክንያቱም የናዚን ብሔርተኝነት ሲያቀነቅን የነበረው ዝም ብሎ አይሁዱ ሲፈጅ፣ ካቶሊኩ ሲፈጅ፣ ዩክሬኑ ሲፈጅ፣ ጂፕሲው ሲፈጅ ዝም ብሎ ሲያይ የነበረው ጀርመናዊ አርያን ዘር እየተባለ ልክ አሁን እነሱ ሲሆኑ ሌሎችም አሁንም ያሉት ሲሆኑ እንደነበሩት ሲጋት የነበረው ምንም መልስ መስጠት ያልቻለው ያ ህዝብ ስትነጥቀው ናዚን ስትነጥቀው ባዶ እንደሆነ ሲረዳ ሰው እንደሆነ እንደኔና እንደ አይሁዱና እንደ ጂፕሲው ተራ የሚሸነፍ ሰው እንደሆነ ሲገባው የዛ ሰዓት ላይ ወገቡን ዝቅ አድርጎ ከአንተ ጋር እኩል መኖር ጀመር። ስለዚህ ከትግራይ ህዝብ ጋር real ግንኙነት መፍጠር የምትፈልግ ከሆነ፣ በእኩል ደረጃ እንትን ማለት የምትፈልግ ከሆነ TPLF ን ንጠቀው፣ TPLF ን አፍርሰው። ይሄ logic ለብልጽግናም ይሰራል። ለብልጽግና እኔ ሁሌ የምለዋል የአማራ ፖለቲካ በሁለት እግሩ ይቁም፣ በሁለት እግሩ ይቁም። ለምንድን ነው ግዙፍ የሆነ ህዝብ፣ ከ50 ሚሊዮን በላይ የሆነ ህዝብ፣ መታጠቅ የሚችል መደራጀት የሚችል elite ኦች ያሉት ግን ደካማ የሆኑ destructive የሆኑ ከጥቅማቸው ይልቅ የሆኑ elite ኦች ራሱ ሌሎች ፖለቲካ ላይ ጥገኛ ሳይሆን በራሱ መቆም የሚችልና ምናልባት ሌሎች ለመዳን ሲሉ ሊጠለሉበት የሚችሉት መሆን ነው የሚገባው። ማለቅለቅ አይገባውም። የአማራ ህዝብ እጣ ፈንታ በማለቅለቅ አይወሰንም። ከብልጽግና ጋር ብትሄድ ነገ ሪጎሬ ትበላለህ። ከወያኔ ጋር ብትሄድ ነገ ሪጎሬ ትበላለህ። የወያኔ ካርታ እኮ የመጀመሪያው ካርታ ወልቃይትን ይዞ በመተማ በኩል ዞሮ መተከልን ግድቡን ነው የሚያዘው፣ ጎጃም ነው የሚገባው። Simple እኮ ከእንትና ከጎንደር ወልቃይትን ብቻ ወስዶ የሚያልቅ ካርታ አልነበረም የነበረው። ራያን ወስዶ የሚያልቅ ካርታ አይደለም ያለው፣ ዞሮ መተከል የሚደርስ ነው። በወያኔ አይምሮ ውስጥ፣ በመለስ ዜናዊ፣ በስብሐት ነጋ፣ በደብረ ጽዮን አይምሮ ውስጥ መተከል ያለ አማራ፣ ጎጃም ያለ አማራ ወልቃይት ካለው አማራው ጋር መዝገበ ቃላቱ አንድ ነው የሚፈታው። ለመሬቱን ትወስዳለህ፣ ድሃ ታደርገዋለህ፣ ንዑሳን ብሔሮችን ላዩ ላይ ታስነሳበታለህ፣ minority አድርጎ ታኖረዋለህ። በቃ ይሄ ነው፣ ይሄ ነው። በወጣበት በገባበት እንዳይጥ እንዲሳደድ እንዲፈራ ፈሪ እንዲሆን ታደርገዋል። ስለዚህ ከዛ በኋላ የሚመጡ ብሔርተኞች የኦሮሞ ብሔርተኝነት ይህንኑ practice ያደርጋል። ነገ የሆነ ብሔርተኝነት ስልጣን ላይ ቢወጣ ስርዓቱን ካልቀየር ካላወደምክ ይሄን አይነት በስተቀር ያን implement ያደርጋል። ምክንያቱም ተጠቃሚ የሚሆነው ያን በማድረግ ነው። So የመጨረሻችን ተናግሬ ላብቃ። ኃይለ ኢየሱስ የሰሜን ጦርነት ሊነሳ ጫፍ ላይ በሆነበት በዚህ ሰዓት፣ የሰሜን ጦርነት ሊነሳ ጫፍ ላይ በሆነበት በዚህ ሰዓት፣ ምናልባት ከ2 ዓመት ይህን ርዕስ ይዞት መጥቶ፣ ከ2 ዓመት በፊት ይዞት መጥቶ፣ ከዓመት ምናምን በፊት ይዞት መጥቶ ቢሆን በዚህ ልክ ሆቶኛ አልናገርም። የሰሜን ጦርነት ሊነሳ ቋፍ ባለበት ሰዓት ላይ ለምን መጣ idea ው? ምን ለማድረግ ተፈልጎ ነው? Do you think ነገ ወያኔ የትግራይ ጦርን ለመመልመል ብትፈልግ አንተ በሰበከው ስብከት ተነስቶ ትግሬዎች ኦሆ እኛማ TDF ምናምን አንሆንም ብለው የሚያቆሙ ይመስላል? ይሄን የምታመን ከሆነ ጴጥሮስ በውሃ ላይ ሂድ ከተባለው በላይ የማያሳምን ነው የሚሆነው። ስለዚህ ሀሳቤን ሳጠቃልለው እንደ ህዝብ ጠብ የለብንም።
ግን መሰረታዊ ልዩነቶቻችን እንዲፈቱ ከመሬት ጀምሮ የመሬት ጥያቄዎቻችን፣ የታሪክ የካሳ ጥያቄ ያለኝ፣ እኔ በግሌ የካሳ ጥያቄ ያለኝ፣ እንደ ህዝብ የካሳ ጥያቄ ያለኝ፣ ተበድለናል እንላለን። የይቅርታ ጥያቄ እንፈልጋለን። የመሬት ጥያቄዎቻችን እንዲዘጋ እንደ ካሽሚር እንዲሆን አንፈልግም። ኒውክለር ሲይዝ የሚተኩስ፣ ኒውክለር ሳይዝ እንደዚህ የሚሆን በህግና በ fact ደረጃ እንዲጸና ስለምንፈልግ ይሄ እንዲሆን የሚያስፈልገው TPLF ን ስትቀብር ነው። በተመሳሳይ ብልጽግናን ስትቀብር ከኦሮሞ ብሔርተኞች ላይ የምትወስደው አንድ የመጫወቻ ካርድ እሱ ስለሆነ እሱን እንደምታደርግ ሁሉ TPLF ን ከትግራይ ህዝብ እጅ ውስጥ ፈልቅቀህ ማውጣት አለብህ። ይሄን አያደርግልህም፣ አይሰጥህም ነው የምልህ፣ አይሰጥህም። እያምታታህ ግን እኔ የሰሜኑ አንድነት ምናምን ምናምን አትበለኝ ነው ማለት። የራስህ ህዝብ ላይ፣ ጎረቤትህ ህዝብ ላይ፣ ጎንደር ላይ፣ ሸዋ ላይ፣ ጎጃም ላይ ፖለቲካ ሴራ conspiracy እያዳወርክ፣ አንዱ የእንትኑ አንዱ የእንትኑ እርስ በርሳችን conspiracy እያዳወርን ተሻግሬ እንትን ከዚህም ተነስቶ ከአብይ መንግስት ጋር ከኦሮሞ ጋር ቢለኝ አፍንጫህን ላስ ነው የምልህ፣ አንተንም እልሃል። ታዲያ ይሄ ነው። Thank you።